ላይ ያው በ volume በ volume አድርገው አስቀምጠዋል መጽሐፍ። እና እዛ መጽሐፍ ላይ አንድ ይህን ነገር ያብራሩታል እነ ዴቪድ ስኬር። ይህን ነገር this assertion is directly አናባፕቲስቶች ላይ ነው against የተደረገ ንግግር ነው እያለ ይናገራል። This assertion is direct against the Anabaptist who saw faith without the baptism as sufficient። ያው አናባፕቲስቶችን ያው ሉተርን ምን እንደሚላቸው ታውቃላችሁ። ጥምቀትን ከእምነት ነጥለው ስለሚያዩ ጥምቀትን ብቻውን በቂ ነው፣ baptism ወይም baptized መደረግም የለብንም ብለው የሚያምኑ ሰዎች ስለነበሩ በዛን ዘመን ሉተር በነበረበት ዘመን በእነሱ ላይ against ሆኖ የተናገረው ንግግር አንደኛ ምንድን ነው? ቅድም ያነበብኩላችሁ ነው። Strictly commanded የተደረገ ነገር ነው። ሰው ካልተጠመቀ በቀር ሊድን አይችልም የሚለውን ነገር እየተናገረ ያለው አናባፕቲስቶችን እያሰበ ነው ይላል። ከዛ በኋላ ያው የሉተርን ሀሳብ ሲያስቀምጡ አንድ የተናገረበት እንትን አለ ሉተር፣ "Without faith baptism is of no use" እያለ ይናገራል። Without faith baptism ምንም አይነት ጥቅም የለውም። ስለዚህ እምነትን ነጥለን baptism ን እየተመለከትን እንዳልሆነ ማወቅ አለብን። ሁለተኛ ደግሞ በእምነት በኩል ነው ደግሞ ይህንን እንትን sacrament ንም ራሱ በሱ በኩል እንትን የምናደርገው፣ participate የምናደርገው። እምነት የሌለው ሰው ወይም ደግሞ በክርስቶስ በጌታችን በኢየሱስ ክርስቶስ ያላመነ ሰው እንግዲህ ወደ ጥምቀት በኩል አንወስደውም፣ ወደ ጥምቀት አንወስደውም። እና አናባፕቲስቶች ቅድም እንዳልኳችሁ ሉተር ያንን ነገር የተናገረው ስለ absolute necessity of baptism እየተናገረ አይደለም። Ordinarily ነው። ሉተርም ያምናል ordinarily በቃሉ በኩል regenerate እንዳደረግን። ለእምነት ያለውን ቦታ እንግዲህ የማርቆስ ወንጌል ምዕራፍ 16 16ን ሲያብራራ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ የሚለውን ነገር ሲያብራራ ሉተር ራሱ እምነትም እንደሚያስፈልግ፣ baptized ም ለመደረግ እምነት እንደሚያስፈልግ ይናገራል። ያለ እምነት baptism ምንም አይነት ጥቅም የለውም እያለ ይናገራል። እና ከዚህ አንጻር መረዳት አለብን። Fide Infantem እንግባ ወይስ እሱን next ላይ እናድርገው? ጥያቄ ብንቀበል ይሻላል። እንዴት ነው?
አይ፣ ሳስበው ጊዜ የሚፈጅብናል። At same time ደግሞ ያው እንደምታውቀው በጣም ትንሽ complicated የሆነ ነገር ነው እና ይቅርብን። I think በዚሁ እንትን ብንለው ይሻላል። ጥያቄዎች ምናምን እንቀበል መሰለኝ። ቃሌም እንደዛ እያለ ነበር። ከሞላ ጎደል ከሱ ውጪ ሌላ ምንም ርዕሰ ጉዳይ አልነበረንም ማለት።
ያው
ድምፄን ላሰማ ነው።
አዎ፣ አሪፍ።
ያ አሁን ይሄ
አዎ፣ ወደ ጥያቄ ገባ። ትንሽ ደቂቃ ዝም ልል እችላለሁ እና ጠብቁኝ እና ወደ ጥያቄ መግባት ትችላላችሁ።
Okay፣ ያው መላሽ ስለሆንክ ብዙ አትሄድብን። ድምፄን በዛው ላሰማ። ጥቂት ደቂቃ ጥያቄ ያለው ሰው ብቻ ይገባል። Guest ላይ የምናስገባው ጥያቄ ያለውን ሰው ነው። አንድ ቁጥር ጻፉልን። ጥያቄ ያላቸው ሰዎች አሁን guest ማየት ልጀምር ነው፣ ግን ጥያቄ ያላቸው ሰዎች መጀመሪያ አንድ ቁጥር ጻፉልን። ገባልን ሰዓቱ ስለሄደ ማለት ነው። እና ተደጋጋሚ ከሆነ ጥያቄ አትጠይቁ። አንድ ሰው ከጠየቀ በኋላ ማለት ነው።
ቃሌ ጥያቄ።
እዚህ
ጥያቄ።
ከነበራችሁ ሰዎች ልስል ተናገርክ። እዚህ ከነበራችሁ ሰዎች ይጀመርና እንቀጥል።
Yeah፣ ጥያቄ ብቻ ሳይሆን አንዳንድ clear ም ያልሆኑ ነገሮች ካሉ ለምሳሌ በመጀመሪያ በጣም ይህን ነገር ካሰብነው ቆይተን ነበረ። እነ ጆ ተዘጋጅተው እንደዚህ በጥሩ ሁኔታ የሉትራንን ትምህርት በደንብ በጥልቀት ያለውን complexity context አለ፣ complex deep የሆነ understanding የሚጠይቅ የብዙ scholar ኦችን ከሉተር ጀምሮ አሁን እስከደረሰው evolve ያደረገውን ራሱ understanding በአጠቃላይ comprehensive comprehend ሊያደርግ በሚችል መልኩ ስላስቀመጣችሁት እነ ጆ በጣም ተባረኩ። Thank you በጣም። እኛ ብዙ ጊዜ የፈለግነው ይሄንን ነው። So ዝም ብሎ በ misunderstanding፣ በ misrepresentation እዚህም እዛም የሆኑ ነገሮችን መወራወር እያየን ስለነበር ያን ነገር አሁን በደንብ clear ያደርጋል ብዬ አስባለሁ። አሁን አንዱ ትልቁ በጣም ዛሬ clear የሆነው ነገር ከእናንተም እንግዲህ በደንብ የተቀመጠው ነገር ለምሳሌ ከሉትራን ውጭ የሆኑ ሰዎች አንድ ሰው ሉትራኖች አንድ ሰው ከመጠመቁ በፊት ወይም ደግሞ እስኪጠመቅ ድረስ አልዳነም፣ ዳግም አልተወለደም፣ ኃጢአቱ ይቅር አልተባለም፣ የእግዚአብሔር ልጅ አልሆነም፣ ከእግዚአብሔር ጋር ሰላም አልሆነም የሚል extremist የሆነ በጣም extremism የሆነ ጽንፍ ይዘው የሉተራን ትምህርት ያ ነው። ልክ ኦርቶዶክሶች እንደሚሉት ሰው ከመጠመቁ በፊት አልዳንም እንደሚሉት አይነት አቋም በሉተራን ዘንድ እንዳለ የሚያወሩ ሰዎች ስለነበሩ even በሉተራን መካከል እዚህ ሉትራንን በሚሉ ልጆች መካከል እንደዚህ አይነት ሀሳብ ነበረ እና continuous aspect እንዳለው justification sanctification ም ቢሆን በተለያየ ቋንቋ ለምሳሌ እናንተ underline አድርጋችሁ ድነናል፣ እየዳንን ነው፣ እንድናለን የሚለው ቋንቋ በራሱ የ justification ን continuous aspect እና በዛ ሂደት ራሱ sacrament ኦች የሚሰጡት ጸጋ፣ ያ sacrament ኦች የሚሰጡት ጸጋ ደግሞ continuous ከሆነው የ justification የ sanctification aspect ጥቅም እንዳላቸው ይሄ የሉተራን ትምህርት የምናውቀው ትምህርት ትክክለኛ ትምህርት ዛሬ በደንብ explain ያደረጋችሁ ትምህርት ነው። So ይህንን ነገር በደንብ underline መደረግ አለበት ብዬ አስባለሁ። አንዱ በ Lutheran sacrament theology እና በሌሎቹ በተለይ በኦርቶዶክስ sacrament theology ያለው big difference ይሄ ነው ብዬ አስባለሁ። ለምሳሌ ብዙ ጊዜ የሚነሳ ጥያቄ አለ። ዮሐንስ 3:5ን ተነስቶ ምናልባት መልሕቅም ጆናታንም እየሰማችሁኝ ከሆነ ዮሐንስ 3:5 ላይ የእግዚአብሔር መንግስት አያይም ውሃ የሚለው directly indirectly ሳይሆን directly ጥምቀት አድርገን ከተረጎምነው ሰው ከመጠመቁ በፊት ካልተጠመቀ የእግዚአብሔርን መንግስት አያይም ሲል እንዴት ነው understand ልታደርጉት የምትችሉት? ማለት ከመጠመቁ በፊት ሰው ዳግም ተወልዷል፣ ከእግዚአብሔር ጋር ታርቋል፣ የኃጢአት ስርየቱን አግኝቷል። ግን ሲጠመቅም ያንን ጸጋም በድጋሚ ያገኘዋል። ለምን? Justification continuous aspect አለው ካላችሁ ዮሐንስ 3:5 ደግሞ ጥምቀት ተደርጎ ያው በሁሉም almost በሁሉም በሚባሉ የቤተክርስቲያን አባቶች ሉተርን ጨምሮ ካልተሳሳቱ ካልቪንንም ጨምሮ ጥምቀት ብለው የሚተረጉሙ ብዙዎቹ በ Church of Christ ያሉ እንደነ ኤቨርት ፈርጉሰንም በብዙ church ኦችም ያ ነገር እንደዛ ነው የሚታመነው። Modern የሆኑ non Lutheran የሆኑ ከሉትራን የተወሰኑ scholars ብቻ ናቸው ያን ክፍል በጥርጣሬ የሚያዩት፣ የሚተረጉሙት፣ challenge የሚያደርጉት። ያንን ውሃ የሚለውን ጥምቀት ብለን በቀጥታ ከተረጎምነው ሰው ከመጠመቁ በፊት የእግዚአብሔርን መንግስት አያይም ብለን መተርጎም አንገደድም ወይ? ይህንን ትንሽ clear ብታደርጉት ብዬ ነው። ጆናታን እና ጆ ተባረኩ።
እሺ እኔ ልቀጥልና ጆ ሲገባ ደግሞ ይጨምራል። ክፍሉ የታወቀ ክፍል ነው። Baptism ወደ እግዚአብሔር መንግስት የምንገባበት አንዱ means ስለሆነ በ ordinary way ግድ ሰው መጠመቅ አለበት። ያው ይችን ቃሏን እንዴት define ለማድረግ ያክል እንዴት ነው ordinary way የምንለው? ሰው መጠመቅ እየቻለ የማይጠመቅ ከሆነ ያው እንደ ያ ነገር salvation ን attain ላያደርግ ይችላል ብለን እናምናለን። የእግዚአብሔር መንግስት የሚባለውን ነገር ሊያገኝ አይችልም። ነገር ግን እዚህ ክፍል ላይ በደንብ እስቲ እንሄድበትና by the way ኢየሱስ ክርስቶስ በቁጥር 3 ላይ ነው እየተናገረ የመጣው። ቁጥር 3 ላይ ምንድን ነው የሚለው? ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግም ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። በደንብ ጥንቃቄ ማድረግ አለብን እዚህ ጋር። ቁጥር 5 ሳ ምንድን ነው የሚለው? ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም እያለ ይናገራል።
ቁጥር 5 ላይ ሰው እንዴት ነው የሚወለደው የሚለውን ነገር እያብራራ ይመጣል ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው እንዴት ነው የሚወለደው የሚለውን ነገር ሲያብራራ ሰው ከውሃና ከመንፈስ መወለድ እንደሚችል፣ እንደሚወለድ ይናገራል ቁጥር 5 ላይ። ቁጥር 3 ላይ ስንመጣ ግን እውነት እውነት እልሃለሁ ሰው ዳግም ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ይዘጋዋል። ዳግም ካልተወለደ አንድ ሰው የእግዚአብሔር መንግስት ማየት አይችልም። ሲጀመር አንድ የምንይዘው point እሱ ነው። ሰው የእግዚአብሔር መንግስት ሊያይ ዘንድ ምን መሆን ይገባዋል? ዳግም መወለድ ይገባዋል። የግድ ስለሆነ ማለት ነው። ዳግም መወለድ የግድ ነው። ነገር ግን ያ ሰው ዳግም የሚወለደው አንደኛ ኢየሱስ ክርስቶስ በቁጥር 5 ላይ ነግሬያቸዋለሁ፣ ከውሃና ከመንፈስ ምንድነው ዳግም መወለድ እንደሚችል ይናገራል። በዚህም ደግሞ የእግዚአብሔር መንግስት እንደሚገባ ይናገራል። ነገር ግን ደግሞ ቅድም እኔም ጆም ያነሳነው ነገር አለ። Regeneration ለምሳሌ means of grace ብለን የምናነሳው ከ sacrament ኦቹ like ከ Eucharist፣ ከ baptism በተጨማሪ የእግዚአብሔር ቃል አለ። በእግዚአብሔር ቃል ደግሞ ሰው ዳግም እንደሚወለድ ይናገራል። ያው ጴጥሮስ የተናገረበት እንትን አለ አይደለ? ቁጥር 23 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ። እና በቃሉም በኩል ደግሞ ውልደት አለ። እዚህ ጋር የተቀመጠልን ኢየሱስ ክርስቶስ እየተናገረ ያለው በውሃው በኩል ማለትም በ baptism በኩል ሰው እንደሚወለድ ይናገራል። ነገር ግን ያ መወለጃው አንድ ብቻ አይደለም፣ ወይም regenerate የምናደርገው በጥምቀት ብቻ አይደለም። ዮሐንስ እንዳስቀመጠ፣ ማነው ጴጥሮስ እንዳስቀመጠልን በቃሉም በኩል ደግሞ መወለድ እንዳለ ማወቅ ይኖርብናል ማለት ነው። ነገር ግን necessarily, absolutely necessary ነው ያለው ኢየሱስ ክርስቶስ እዚህ ጋር በቁጥር 3 ላይ ያለውን ክፍል ስንመለከት ይገባናል። ሰው ዳግም ካልተወለደ በቀር የእግዚአብሔር መንግስት አያይም ነው። ስለዚህ ሰው ዳግም መወለድ አለበት፣ ለእግዚአብሔር መንግስት ለማየት ዳግም መወለድ አለበት ብለን እናምናለን። ስለዚህ distinction ኑን በደንብ እንድትለዩልኝ እፈልጋለሁ።
Okay, sorry ጆናታን፣ follow up።
እሺ።
So አንተ 3 ላይ ያለው absolute necessity ሆኖ የቀረበው ዳግም መወለድ ነው እንጂ ከውሃና ከመንፈስ መወለድ አይደለም ነው አይደለ? ከውሃና ከመንፈስ መወለድ ሌላኛው መወለጃ፣ ዳግም ልደት የምናገኝበት ሌላኛው መንገድ ነው እንጂ ይሄ absolute አድርጎ ያስቀመጠው ቁጥር 3 ላይ ያለው ሰው ዳግም ካልተወለደ በስተቀር እግዚአብሔር መንግስት አያይም የሚለው ነው እያልከኝ ነው።
አዎ፣ ግን እንደዛም ስንል ደግሞ መጀመሪያ ላይ እየተናገርኩት የመጣሁት ነገር ምንድን ነው? በ ordinary way ወይም ደግሞ በ ordinary circumstance ውስጥ ሰው የግድ መጠመቅ ምንድነው መጠመቅ ያስፈልገዋል። አልጠመቅም ማለት አይችልም። ይህን ይዘን ነው ወደዚህኛው የገባሁት፣ ወደዚህኛው ሀሳብ እየመጣሁ ያለሁት። ስለዚህ አሁን እንዳልከው ሰው ይሄ ordinary necessity ምንድነው absolute necessity የሚሰጠው ኢየሱስ በዚህ ክፍል ላይ እኛም ብለን የምናምነው ለ regeneration ነው። Baptism ላይ ስንመጣ ግን ordinarily በሆነ way እግዚአብሔር እኛን ሊወልደን ይችላል ብለን እናምናለን። ቁጥር 5 ላይ ያለው ማለት ነው።
Thank you። አይ ግልጽ ነው፣ ልክ ነው። Thank you። ማለት አሁን ዮሐንስ 3:5ን የቤተክርስቲያን አባቶችም በሉትራንም circle በአንግሊካንም Church of Christ ም ያሉ ሰዎች እንዴት እንደሚረዱት እናውቃለን። በአጠቃላይ ሙሉ ክፍሉ አንተ ያልከውንም ይሄ ሌላ መወለጃ መንገድ እምነት ቃሉ ያልከውንም እዛው ክፍል ላይም ወረድ ብለን ስናነብ ብዙ የምናነባቸው ነገሮች አሉ። So I think clear ነው። ይሄ ሊጣጣም ይችላል ብዬ አስባለሁ። Thank you። ሌላ ምናልባት ቤቲና ካለሽ ጥያቄ አንቺና አለሽ ሌላ ጥያቄ እኔ ከመቀጠሌ በፊት?
አይ ቀጥል ኤቢ።
እሺ።
እሺ፣ ጥያቄዎቻችሁን አጠር አጠር እያደረጋችኋቸው ኤቢ።
እዚች ላይ ትንሽ እንትን ልበል።
ከስር የሚጠይቁ ሰዎች
እሺ መልክ ቀጥል። እሺ።
ተመልሶልሃል ኤቢ?
I think የጠየቀው ጥያቄ
ለእኔ clear ነው፣ ግን ጨምርበት፣ ችግር የለም አንተም።
አይ ማለት I think በጣም perfect መልስ ነው ብዬ አስበዋለሁ። ምናልባት ግን እኔ በምንም አቅጣጫ ለመሄድ አስቤ ነበር ያሰብኩት።
አሁን እኔ
ይሄ ማለት በቂ የሆነ sufficient የሆነ መልስ ነው ብዬ ባስብም at same time ደግሞ ማለት absolute necessity ያደረገው ዳግም መውለድ ነው ኢየሱስ። ከዛ በኋላ ያለው ግን like ቁጥር 5 ላይ የሚመልሰው ጥያቄ ማነው የሚመልሰው መልስ ለምን ጥያቄ ነው? ቁጥር 4 ላይ ኒቆዲሞስ የጠየቀው ጥያቄ ነው። ኒቆዲሞስ የጠየቀው ጥያቄ ደግሞ እንዴት ነው ድጋሚ የሚወለደው፣ ድጋሚ ወደ እናቴ ማህፀን ምናምን ሄጄ ብሎ ይሄ የእንዴት አይነት ነው የሚል ጥያቄ ነው የጠየቀው። እንዴት ነው ድጋሚ የምወለደው የሚል ጥያቄ ነው የጠየቀው። ለሱ በመንፈስና በውሃ ብሎ means ኡን ተናግሯል። በፍጹም ግን means ኡን በመንፈስና በውሃ ብሎ ተናግሯል ማለት በዛ ብቻ ነው እያለ ነው ማለት ግን አይደለም። So I think በጣም perfectly ከክፍሉ context ጋር align የሚያደርግ መልስ ነው። At same time ደግሞ ከጥምቀቱማ ደግሞ አንጻር ቅድምም ብዬ ነበር ordinary necessary ነው ብለን አላል አይደል? ለምሳሌ absolute necessary አይደለም፣ ነገር ግን ordinary necessary ነው። ስለዚህ በየትኛውም ordinary በሆነ ቤተክርስቲያን life ውስጥ ያለ የትኛውም አካል የተገደበበት ነው ማለት ነው። ማለትም ምንም አይነት exceptional case ኦች በሌሉበት ሁኔታ ውስጥ የሆነ አንድ ሰው አልጠመቅም አላጠምቅም ብሎ ማለት አይችልም። So ይህንንም necessity አብረን መያዝ እና በዚህ መልኩ ማብራራት እንችላለን ብዬ አስባለሁ።
እሺ፣ አይ thank you፣ በጣም ቆንጆ ነው፣ ቆንጆ ማብራሪያ ነው፣ ግልጽ ነው። ቁጥር 3 ላይ ያለው ላይ ነው እንደ topic sentence የምንወስደው። ሰው ዳግመኛ ካልተወለደ በቃ የእግዚአብሔር መንግስት ሊወርስ አይችልም። ሰው ዳግም የሚወለድበት መንገድ ግን በሉተራን አረዳድ አንዱ እዛ ከውሃና ከመንፈስ መወለድ ነው ብላችሁ ነው የምታምኑት። እንደገና ደግሞ በቃሉም ሊወለድ ይችላል። እግዚአብሔርም በዚህ ብቻ ነው የሚሰራ ተብሎ አይገደብም። Ordo Salutis ም በእናንተ understanding ያለው ነገር ግልጽ ነው ብዬ ነው የማስበው። Thank you። ሌላ ጥያቄ አብሮ እዚህ ከጥምቀት ጋር ተያይዞ በሉተራን እና በሌሎች ከ non Lutheran በሆኑ በተለይ evangelical ጋር predominantly evangelical በሆኑ church ኦች theologian የሚታሰብ ነገር አለ። አሁን አንድ ሰው ባመነ ጊዜ እናንተም ቅድም clearly እንዳስቀመጣችሁት ባመነ ጊዜ ድኗል፣ ባመነ ጊዜ ዳግም ተወልዷል፣ ባመነ ጊዜ ጸድቋል፣ ባመነ ጊዜ ተቀድሷል፣ የኃጢአቱን ስርየት አግኝተዋል። ግን ደግሞ ድነት ስላልተጠናቀቀ justification ም continuous aspect ስላለው በ sacrament ኦችም ጸጋዎችን ይቀበላል። እነዚህ ጸጋዎች ለድነቱም ለኃጢአት ስርየቱም even extended ለሆነው version of or concept of regeneration ም ያግዘዋል የሚል በጣም interesting የሆነ explanation ሰጣችኋል። Okay፣ ሌሎቹ non Lutheran የሆኑ ቅድም ያልኳቸው predominantly evangelical የሆኑ ቤተክርስቲያኖች ወይም ምሁራን ወይም ደግሞ ቤተክርስቲያኖች sacrament ኦች እናንተ የምትሉትን የኃጢአት ስርየት ወይም ደግሞ ዳግም ለመወለድም ይሁን ከሞት ወደ ሕይወት መሻገርንም ይሁን ጥምቀት አይሰጥም ብለው የሚያምኑ አሉ። ወይም ደግሞ let's say ቢያምኑ ነገር ግን አልጠመቅም ባይሉ፣ ማለት እንደዛ የሚልም ስለማላቅ ይጠመቃሉ። ሁሉም church ለጥምቀት ነው የሚዘጋጀው። አንድ ሰው ካመነ በኋላ በጣም ከረዘመ የሆነ special case ካላጋጠመ በስተቀር ከአንድ ዓመት በላይ ከ7 ወር በላይ የሚቆይ ሰው አላቅም። በ6 ወር ውስጥ ምናምን ይጠመቃሉ። አልጠመቅም የሚል የለም፣ አናጠምቅ የሚል church ም የለም። ነገር ግን ሲያጠምቁ የእናንተ አይነት ቴዎሎጂ የእናንተ አይነት understanding የላቸውም። ጥምቀት የኃጢአት ስርየት ይሰጣል አይሉም። ሁሉም አይሉም እያልኩ አይደለም። እንደው let's say አይሉም። ከሞት ወደ ሕይወት ይቤዣል ምናምን አይሉም። የድነትን ጸጋ ይሰጣል ጥምቀት ያድናል አይሉም። ይሄንም ባለማለታቸውና ባለማመናቸው ጥምቀት sign and seal ብቻ ነው ብለው በማለታቸው አይድኑም ትላላችሁ፣ አልዳኑም ትላላችሁ፣ ወይም ድነታቸው እንቅፋት ገጥሞታል፣ ከእኛም ጋር አንድ አይደሉም፣ በአንድ ፕሮቴስታንት umbrella ውስጥ ልንቆጠርም አይገባም። ይሄ በ big difference ነው በእኛ መካከል big difference የሚያመጣ ህብረታችንን affect የሚያደርግ ነገር ነው ብላችሁ ነው የምታምኑት?
ጆ ትቀጥላለህ ወይስ እንዴት ነው? እንውጣ።
መውጣት የለም፣ አስሬያችኋለሁ።
አንተ ምን አስበህ ነው?
አስሬያችኋለሁ።
አንመልስም፣ አንመልስም ይሄን ጥያቄ።
ታስራችኋል በኢየሱስ ስም ትላለህ።
ጆ ትቀጥላለህ ወይስ እኔ? ቀጥል እስቲ።
ቀጥል። ኧረ የቤቱ መጀመሪያ ቀጥልና እስቲ እንትን እላለሁ።
እሺ።
እኔም መጽሐፍ ስላይ ላውጣና እኔም ሀሳብ እሰጣለሁ።
እሺ፣ ይሄ ጥያቄ ከማን ከአንተ አይደለም የመጣው እርግጠኛ ነኝ፣ ግን ልመልሰው። እሺ፣ መጀመሪያው እኔ ልመልስ ይላል ቃል። እሺ፣ አይነጣጠሉም ብዬ እንደ ቃሌ አልመልስም፣ ግን ምን እላለሁ ምንድን ነው በጣም serious የሆነ በእኛ አሁን እንግዲህ እያወራሁ ያለሁት እንደ አንድ confessional Lutheran ነው። Even አሁን እያወራሁ ያለሁት confessional Lutheran ብቻ ሳይሆን እንደ አንድ historic conservative Lutheran። So conservative ያልሆኑ ሉተራኖች አሉ። Okay፣ ለምሳሌ ወደ መካነ ኢየሱስ ብንመጣ እንዴት ነው conservative አይደለም ማለት conservative አይደለችም። Conservative አይደለችም ብዬ ስል ሊበራል ነች እያልኩ አይደለም፣ ግን like አንዳንድ development ኦች አሉ። So እንደ አንድ conservative historical Protestant ወይ ደግሞ historical Lutheran ብዬ ሳወራ በጣም strict የሆነ አቋም ነው ያለን። So የጌታ እራቱ ላይ ብቻ ሳይሆን ማነው ጥምቀቱ ላይ ብቻ ሳይሆን the whole የጌታ ይሄ sacrament ኡ ላይ ያለ difference በጣም strict አድርገን ስለምናስበው በጣም በጥንቃቄ መያዝ አለበት ብለን እንላለን። So downplay የምናደርገው አይነት case አይደለም ማለት ነው። ይህን ሁላችሁም መረዳት አለባችሁ። መደረግም አለበት ብለን አናስብ። ምክንያቱም አሁን ያልነውን ነገር assume ካደረግን፣ እስካሁን ያወራናቸው ነገሮች እውነት ከሆኑና በእርግጥ መጽሐፍ ቅዱሳዊ ከሆኑ፣ እግዚአብሔር ጸጋዬን አስተላልፍበታለሁ፣ በዛ እገኛለሁ፣ እዛ አለሁኝ ብሎ ያለበትና የመዳንን ጸጋ የሚያስተላልፍበትን ቦታውን ኪዳን የሰጠበትን ቦታውን እኛ downplay ልናደርግ አንችልም። በቃ ግዴታ ነው። Okay, so ነገር ግን theological triage ስንሰራ፣ theological triage ማለት ያሉንን doctrine ኦች ወይ ደግሞ የምናምናቸውን doctrine ኦች፣ መጽሐፍ ቅዱሳዊ doctrine ኦች ሁሉም እኩል weight የላቸውም፣ ወይ ደግሞ ሁሉም መታመን አለባቸው። ነገር ግን ከመዳን አንጻር ስናነጻጽረው እኩል weight የላቸውም። አንዳንዱ ለምሳሌ ይሄ ማለት ምን ማለት ነው? አንዳንዱ heterodoxy የሚያመጣ ነው። የአንዳንዱ ስህተት፣ አንዳንዱ ላይ የምትሳሳቱ ስህተት heterodoxy የሚያመጣ ነው። አንዳንዱ ላይ የምትሳሳቱ ስህተት ደግሞ heresy የሚያመጣ ነው። አንዳንዱ መናፍቅ የሚያደርጋችሁ ነው ወይ ደግሞ ከክርስትና የሚገነጥላችሁ ነው። አንዳንዱ ደግሞ ከክርስትና ባይገነጥላችሁም እንኳ ነገር ግን የእምነት ጉዟችሁንና ወይ ደግሞ የእምነት ጉዟችሁን የሚያዳክም or እምነታችሁን የሚያዳክም or ደግሞ እግዚአብሔር ያቀረበላችሁን ጸጋ እንዳትጠቀሙበት የሚያጎላችሁ ስህተት ነው የሚሆነው ማለት ነው። Heterodoxy ነው የሚሆነው ማለት ነው። ስለዚህ እነዚህን distinction ኦች የምንረዳ ከሆነ ጥምቀት ላይ ያለው difference አሁን ለምሳሌ even ወደ ፔንቴኮስታሉ ራሱ ሳንሄድ በ classical Protestantism ውስጥ difference አለ ብለናል አይደል? ለምሳሌ Reformed Baptist ኡ ከኛ ጋር በ mode of presence በጌታ እራት ላይ እንለያያለን። እኛ በእርግጥም የክርስቶስ ስጋና ደም substantially present ያደርጋል፣ ይገኛል ብለን እንላለን። No፣ እነሱ ደግሞ substantially አይገኝም፣ እዛ መንግስተ ሰማያት ነው ያለው፣ ማን ነው እዛ ጌታ ያለበት ቦታ ነው ያለው ብቻ። ነገር ግን በመንፈስ ቅዱስ መለኮታዊ የሆነ ስራ አማካኝነት ከሱ ስጋና ደም እንካፈላለን ብለው ደግሞ ይላሉ። ይሄ difference ነው። So እዚህ ላይ ያለው difference ግን በጭራሽ እነሱን መዳንን የሚያሳጣቸው ነው ብለን በፍጹም አናምንም። Real difference አድርገን ነው ግን የተለያዩ ቤተ እምነቶች ነን። በእርግጥ እዚህ ጉዳይ ላይ ባይሆንም አንድ የሚያለያየን ጉዳይ ነው። ልክ እንደዚሁ ወደ ፔንቴኮስታሉ ደግሞ tradition ስንመጣ አሁን አንተ የጠየቀኝ ከ evangelical ኡ circle አንጻር ስለሆነ በ evangelical ኡ circle አሁን ቅድም እንዳልኩት ይሄ አቋማቸው አብዛኛው ይሄ አጠቃላይ የ Pentecostal emphasis እና ይሄ በጣም አጽንኦት የሚሰጡትና የሚያተኩሩት ምኑ ላይ ነው? Almost በጣም ብዙ percent ማለት ነው በእኛም መካከል ያሉት ምሳሌነቱ ላይ symbol መሆኑ ላይ ነው። እና ግን አንዳንድ ቦታ ላይ ደግሞ ትንሽ discrepancy ዎች እናገኛለን። ጸጋ እንደሚያስተላልፉ የሚናገሩ ደግሞ አንዳንድ አካላቶችን ልናገኝ እንችላለን። ብቻ ግን አንተ የሰጠኸኝን ሙሉ ለሙሉ ጸጋ አያስተላልፍም ብለው የሚቃወሙትን ከሆነ እንደ አንድ assumption የተነሳ ነው በጣም ትልቅ ስህተት ነው ብለን እናምናለን። በጣም ትልቅ ስህተት ነው። Biblically አይደለም፣ መጽሐፍ ቅዱሳዊ አይደለም፣ ታሪካዊ አይደለም ብለን ነው የምናምነው። ነገር ግን እዚህ ላይ ያለው ስህተት ግን በጭራሽ ያንን ሰው አልዳንም ብለን እንድንለው ግን የሚያደርግ አይደለም ብለን እናምናለን። ግን ይሄ ራሱ qualify መደረግ አለበት። ለምሳሌ አንድ ሰው እጠመቃለሁ፣ ጥምቀት ክርስቶስ ያዘዘው ነው። ስለዚህ ክርስቶስ ካዘዘኝ ግዴታዬ ነው መጠመቅ አለብኝ። ስለዚህ እጠመቃለሁ። ነገር ግን መጽሐፍ ቅዱስን ሳነብ እና ሳጠና ጥምቀት ጸጋን ያስተላልፋል የሚለውን ነገር በቃ አላገኘውም አላምንም ብሎ ቢል ይሄኛው difference እና ይሄኛው መቃወምና totally ጥምቀት የሚባል ነገር አልጠመቅም፣ ጥምቀት የሚባለው ነገር በቃ የቀረ ነው፣ ዛሬ ላይ የለም፣ እኔ አምኛለሁ፣ በእምነት ድነትን እቀበላለሁ ብሎ የሚለው ሰውዬ በፍጹም አንድ ቦታ ላይ ልናስቀምጣቸው አንችልም። አንድ ቦታ ላይ ልናስቀምጣቸው አንችልም። ያኛውን እንደ መናፍቅ ነው የምንቆጥረው እውነት ለመናገር። I think በ Pentecostal tradition ራሱ እንደዛ ነው የሚታየው። ነገር ግን ይሄኛውን አይ ጥምቀት የክርስቶስ ትእዛዝ ነው፣ ክርስቶስ ካዘዘኝ ደግሞ ግዴታዬ ነው፣ በቃ መጠመቅ አለብኝ፣ አምላኬ ነው፣ እሱ ያዘዘኝን ነገር ማድረግ አለብኝ፣ እጠመቃለሁ። ነገር ግን መጽሐፍ ቅዱስን ሳነብ በፍጹም ጸጋን ያስተላልፋል የሚለውን ነገር አላገኘውም ብሎ ቢል በፍጹም ይሄ ሰውዬ በሌላ means በኩል እግዚአብሔር ድነትን ሊሰጠው አይችልም ብለን በፍጹም አንልም። ነገር ግን በጣም ተሳስቷል ብለን እናስባለን። ምክንያቱም መጽሐፍ ቅዱሳዊ ነው ብለን ስለምናምን። ስለዚህ ይሄ ብዙ ጊዜ የማየው ችግር አለ። አሁን እዚህ ቲክቶክ ላይ ሁላችሁም እንድትረዱ የሚፈልገው ማለት ነው። ብዙ ጊዜ ምን አይነት ችግር አለ? ነገሮችን በዜሮና በመቶ ብቻ ማስላት አለ አይደል? ወይ ዜሮ ነው ወይ ደግሞ 100 ነው። ምለው ከገባችሁ ማለት ነው። ምን ማለት ነው? በቃ አንድ ነገር ካላመናችሁት አልዳናችሁም፣ ካመናችሁት ደግሞ ትድናላችሁ። ይሄ አይነት false dichotomy የሚሰሩ አሉ ብዙ ጊዜ እዚህ ቲክቶክ ላይ ማለት ነው። ነገር ግን በፍጹም ቴዎሎጂ ውስጥ እንደዚህ አይነት ነገር የለም። አንዳንድ ጉዳዮች አሉ ስታችሁባቸው ራሱ necessarily ከድነት ማያስወጧችሁ ተሳስታችሁባቸው ማለት ነው። So I think ይሄን በኦርቶዶክሱም ራሱ case ማስረዳት እንችላለን፣ በኦርቶዶክስ tradition ውስጥ ማለት ነው። ነገር ግን በፍጹም theologically ወይ ደግሞ በክርስትና ውስጥ ያሉ ቴዎሎጂዎችን ለምሳሌ ኢየሱስን አምላክ አይደለም ብሎ ማለት በቃ ምንም ምህረት አያስገኝልህም፣ ከድነት ያስወጣሃል። ስላሴን መካድ እንደዛው፣ or ደግሞ የክርስቶስን ትንሣኤ ለምሳሌ እክዳለሁ ብትል በቃ የለም፣ ድነት የሚባል ነገር ከዛ በኋላ የለም። ነገር ግን ደግሞ አንዳንድ case ኦች አሉ። ለምሳሌ አሁን ይሄ ቅድም ያልኳችሁ mode of presence ኡ ላይ ማለት ነው real የሆነ substantial case ነው። ለምሳሌ አሁን ካቶሊኮቹን transubstantiation ታምናላችሁ ተሳስታችኋል ብለን እንወቅሳቸዋለን። ነገር ግን transubstantiation base አድርገን የምንወቅሳቸው necessarily transubstantiation በራሱ መናፍቅ ስለሚያደርግ አይደለም፣ በጭራሽ አያደርግም። እውነት ለመናገር ማለት ነው transubstantiation ማመናቸው በራሱ መናፍቅ አያደርግም። ነገር ግን real የሆነ ስህተት ነው። እናም ደግሞ በመሳሳታቸው አማካኝነት በ Reformation ኑ time ላይ ማይሆኑ ማይሆኑ በጣም ትላልቅ ስህተቶችን practically ማለት ነው እያደረጉ ነበር። Okay፣ ለምሳሌ አሁን በጣም rare የሆነው ግን እንዴት ነው ቤተክርስቲያኗን አይወክልም፣ ግን real ከሆነ ቤተክርስቲያን አስተምሮ የወጣ ነው ብዬ አስባለሁ። ምን አይነት ነገር ነበር? ለምሳሌ ይሄ ወይኑን የሚጠጣው ማለት ነው ደግሞ ያው ወደ ክርስቶስ ደም ይለወጣል የሚል ነገር አለ። እሱን ይወስዱና የጀርባ የአትክልት ቦታቸው ላይ የመድፋት ምናምን ነገር እንትን እንዲያደርግላቸው። ይሄ ቤተክርስቲያኗን ይወክላል በፍጹም እያልኩ አይደለም። ይሄ ካቶሊካውያን መሰሚ ከሆነ እንደዛ እንዳትረዱ። ነገር ግን ይሄ ዝም ብሎም ደግሞ የመጣ ነገር አይደለም፣ ከመሬት የተነሳ ነገር ደግሞ አይደለም አይደል? So bad የሆኑ practice ኦች ነበሯት። እነዛን practice ኦች ደግሞ በምን ላይ ቆማ ደንግጋለች? Infallible በሆነ ስልጣኗ ላይ ቆማ ደንግጋለች። Transubstantiation ባትቀበሉ መናፍቅ ናችሁ ለካቶሊክ ቤተክርስቲያን። ነገር ግን እኛ ካቶሊክን ስንወቅሳቸው no, clearly መጽሐፍ ቅዱሳዊ ያልሆነ፣ clearly ታሪካዊ ያልሆነ ወይ ደግሞ consensus ባለው መልኩ ልናስረግጠው በማንችለው ground ላይ ቆማችሁ ነገር ግን infallible ነን ብላችሁ claim ታደርጋላችሁ፣ ራሳችሁን ጠልፋችሁ ጣላችሁ እኮ የሚል argument እነሱን እንደተሳሳቱ ማሳያ አድርገን ነው የምንጠቀመው እንጂ ከዛም ደግሞ ያው ስህተቱን እንገልጣለን እንጂ በራሱ ይሄ መናፍቅ የሚያደርግ ጉዳይ አይደለም። ስለዚህ መናፍቅ የሚያደርግ ከድነት የሚያስወጣ ጉዳይ አለ። በጣም ደግሞ severe የሆነ ስህተት ኖሮ ደግሞ ወይ ደግሞ ስህተት ሆኖ ደግሞ የእምነት ጉዟችሁን የሚያዳክም፣ ከእግዚአብሔር ጋር ያላችሁን ግንኙነት የሚያዳክም ጥሩ ያልሆነ ስህተት ደግሞ አለ። ስለዚህ ይሄ እንዴት ነው አንድ ዜሮ ወይ ደግሞ 100 የሚለው false dichotomy በፍጹም መጣል አለብን ማለት ነው። ስለዚህ አሁንም ምን አይነት መልስ ነው የምሰጥህ? ባጭሩ በጣም ትልቅ ስህተት ነው ለእኛ ለሉተራኑ ብቻ ሳይሆን I think biblically ም historically ም ጸጋን አያስተላልፍም ብሎ ማለት like the whole Christendom, like the whole Christendom የሆነ ያህል እንኳን discrepancy እኮ ቢኖር አይ አምስተኛ ክፍለ ዘመን ላይ እኮ ትንሽ አንዳንድ አባቶች ትንሽ ቅራኔ ነበራቸው ምናምን ልትለኝ ትችላለህ። Or ደግሞ አይ ሰባተኛው ክፍለ ዘመን ላይ እኮ አንዳንድ አባቶች ትንሽ አልተስማሙም ነበር ምናምን ልትለኝ ትችላለህ። ነገር ግን the whole Christendom, the whole የቤተክርስቲያን አባት የመጀመሪያው 500፣ 600፣ 700 ምናምን ዓመታት ማለት ነው ጸጋን ያስተላልፋሉ የሚለው ላይ ሁሉም አንድ ድምፅ ነው ያላቸው። እሱ ብቻ ደግሞ አይደለም። Reformation ኑ ላይ እንምጣ። Reformation ኑ ላይ የነበሩ አጠቃላይ ፕሮቴስታንቶች ቅድም ያልኳችሁ አራቱም ቤተ እምነቶች አራቱም ማለት ነው ሁሉም በአንድነት ነው የሚስማሙት። ስለዚህ even ጥንታዊ አባቶች ምናምን አይደለም by the way claim የምናደርገው፣ እስከ 16ኛው ክፍለ ዘመን፣ ከ16ኛው ክፍለ ዘመን በኋላ የመጣው አጠቃላይ classical ፕሮቴስታንቱ በአጠቃላይ ጸጋን ያስተላልፋል ብሎ ያምናል። ስለዚህ ከነዚህ ሁሉ ማህበረሰብ ጋር መጋጨት ራሱ ማለት አሁን ምን ይዘን ነው እስቲ አሁን እንዴት ብናነበው ነው መጽሐፍ ቅዱስ ራሱ እንደዛ ልንቀበል የምንችለው? So ምንድን ነው እያልኳቸው ያለሁት? ስህተት ነው።
Real የሆነ ስህተት ነው፣ ከባድ ስህተት ነው። ነገር ግን ድህነትን የሚያሳጣ ነው። Merely በቃ ከሱ እንደዛ ከሆነ ድህነትን ያጣል የሚል ነገር ግን የለንም። I think እንደዛ ነው የምናስበው። እና ይሄ theological triage ኡን በደንብ አድርገን እንረዳው ማለት ነው። ጆ፣ እስቲ አንተ ቀጥል።
እሺ፣ እኔም ያው ከጆ የተለየ ነገር የለኝም፣ ግን scholarly የተወሰነ ነገር ያሉትን ሀሳብ ላስቀምጥና ለምሳሌ ፍራንሲስ ፓይፐርን የምታውቁት ከሆነ dogmatician ነው፣ የ Lutheran dogmatician ነው እና ከነ ኒኮላስ አኒየስ ምናምን ተነስቶ እነዚህ fundamental እና non fundamental እያለ የሆነ triage ኦች ምናምን ሲሰራ ትመለከታላችሁ በ doctrine ኣችን ላይ ማለት ነው። እና አንድ ያስቀመጠው ነገር አለ። ለምሳሌ ስለ secondary faith of article ሲናገር "The Christian who does not make the right but trust in the gospel" በትክክል ማለትም በትክክለኛው ሁኔታ የማይጠቀም ግን በወንጌል የሚታመን ክርስቲያን has a true saving faith through the lack of additional support for his faith እያለ ይናገራል። እንደውም which God has provided in the sacrament፣ እግዚአብሔር በ sacrament ውስጥ provide የሚያደርጋቸውን እነዚህ additional support for his faith ብሎ የሚያስቀምጣቸውን ላይ ቅድም በ sacrament ውስጥ የእግዚአብሔርን ጸጋ እናገኛለን ብለን እንደተናገርነው፣ አሁን ለምሳሌ Eucharist ን ለምሳሌ ብናነሳ በጌታ እራት ያው ከእሱ ጋር ተያይዞ የሚመጡ ነገሮች ስላሉ penance አለ፣ ያው remission of sin ብለን የምናነሳው ነገር አለ አይደል? የኃጢአትን ይቅርታ እያገኘ ይመጣል። በእምነቱም እየጠነከረ ይመጣል። ይሄ ኋለኛውን አዳም ወይም ደግሞ የድሮ ማንነታችንን እየጣለ እየጣለ ክርስቶስን ፍጹም አዲሱን አዳም እስኪመስል ድረስ የሚለወጥበት አንደኛው means ስለሆነ Eucharist ብለን የምንጠራው። ነገር ግን ከዛ የሚመጣውን ጥቅም ላያገኝ ይችላል። ሳያገኝ ግን ያ ሰው የሚያድን እምነት ሊኖረው ይችላል እያለ ይናገራል። ምንድን ነው የሚለው? Saving faith ሊኖረው ይችላል። በምን በመሆኑ? በወንጌል ላይ ወይም በ gospel ላይ trust በመሆኑ ብቻ ማለት ነው። ስለዚህ baptism እና Lord's Supper, important as they are, do not form the gospel and therefore by appropriately called the secondary fundamental articles እያለ ያስቀምጣቸዋል። ያው እንደምታውቁት እኛ ጋር fundamental እና non fundamental ብለን ለሁለት እንከፍለዋለን ዶግማችን ነው። ከእነሱ ውስጥ ደግሞ ከ fundamental ውስጥ በቃ fundamental ብለን ከምናስቀምጠው ውስጥ ከ salvation ጋር የሚያያዙ ስለሆኑ ማለት ነው። ይሄኛው ከ salvation ጋር ብዙ የማያገናኙ ነገሮችን non fundamental ብለን እናስቀምጣለን። ነገር ግን salvation ውስጥ ራሱ የሚያዙ ሆነው እነዚህ sacrament በቀጥታ ከ salvation ጋር የሚያያዙ ናቸው። ነገር ግን እነዛ ራሱ የሚያያዙ ነገሮች secondary እና primarily ብለን ደግሞ እናስቀምጣለን ለሁለት። Primary faith of article ብለን የምናስቀምጣቸው አሉ። እነሱ ላይ መቼም ሊነኩ የማይገቡ ነገሮች ማለት ነው። እነዛ ላይ ተነካ ማለት አይ ድነቱን ያገኘው ወይም ደግሞ saving faith አለው ብለን የማናምንባቸው ነገሮች ናቸው። Secondary ላይ ስንመጣ ግን እግዚአብሔር በእነሱ ውስጥ የሚሰጠውን ጥቅም፣ እነዚህ additional support for faith እያለ የሚናገረው ፓይፐር፣ እነዛን ነገሮች ላያገኝ ይችላል፣ ግን true ና saving faith ይኖረዋል ብለን ግን እናምናለን እያለ ይናገራል። ቅድም እንዳለው ነው ጆ። አሁንም ፓይፐር ራሱ የሚናገረው ነገር ይሄን ነው እና እነዚህ ነገሮች ወሳኝ ናቸው፣ fundamental ናቸው፣ ከ salvation ጋር የሚገናኙ ነገሮች ናቸው። ነገር ግን እነዚህን ነገሮች አልወስድም የሚል ሰው by the way ጉዳቱ ከ salvation ጋር የሚገናኝ ነገር ስለሆነ ድህነቱንም እያጠናከረ፣ አሁን ደግሞ ቅድም የ sanctification ህይወት ጋር ያገናኙትን የ Eucharist ን ቅድም እንዳነሳሁላችሁ ከዛ ጋር የሚገናኝ ነገር ስለሆነ እንዲረዳው የሚረዱትን ነገሮች ጥቅሞች እግዚአብሔር በዛ ውስጥ የሰጠውን ነገሮች ላያገኝ ይችላል። ነገር ግን እውነተኛውን የሆነ የሚያድነውን እምነት ግን እንዳገኘ እናምናለን። በወንጌል ላይ trust የሚሆን ሰው ግን ከ ignorance አንጻር ከሆነ ቅድም ጆ እንዳለው ምንም compromise የምናደርገው ነገር የለም ከዚህኛው አንጻር። በቃ አልጠመቅም or ደግሞ ጥምቀትን ከ faith ለይቶ ቅድም እነ ሉተር ምናምን ሲቃወሙት እንደነበሩት አንዳንድ ሰዎች ወይም አንዳንድ sect ኦች በቃ በእምነት ብቻ ድኛለሁ ብሎ ሳይጠመቅ የሚሄድ ሰው ከሆነ ያ ሰው ድነቱንም ሙሉ ለሙሉ አላገኘውም። ምክንያቱም ignorance ስለሆነ፣ እግዚአብሔር ላይ ማመፅ ስለሆነ ይሄ ራሱ እና ከዚህ አንጻር ነው።
Thank you በጣም ጆ፣ ጆናታን፣ ተባረኩ በጣም። አጭርና የመጨረሻ ጥያቄ ብቻ ነው የምጠይቀው። ያው ጆ መልእክት ታውቃለህ፣ ይህንን ፕሮግራም ያዘጋጀ ነው ቀደም ብለን ረዥም ጊዜ አስበንበት ነው እና እዚህ ቲክቶክ ላይ የተፈጠሩ ውዥንብሮችን ትንሽ clear ለማድረግ እና ከተሳካ፣ ቅድም ጆ ቤቱን ሲከፍት አካባቢ እንደተናገረው፣ ከተሳካ እንደው በተደጋጋሚ የሉተራንን ስም እያነሱ የሆነ ምሽግ ለመቆፈር ጦራቸውን አስፍረው ሌላውን ለማደናገር ለማጥቃት የሚፈልጉ ተንኮለኛ ሰዎችንም አፍ ለማዘጋት፣ የእነሱ መጠቀሚያ ሆኖ ደግሞ በየዋህነትም ወይም ደግሞ በሌላ ዓላማም የሚያደርጉ ሰዎችም ከዚህ ትምህርት እንዲወስዱ ስለምንፈልግ ነው ነገሮችን clear የምናደርገው። ስለዚህ የመጨረሻ ጥያቄ፣ አልጠመቅም የሚሉትን፣ ቅዱስ የሆነውን ታላቅ የሆነውን የጌታን ትእዛዝ አልቀበልም የሚሉትን እንርሳቸው። እሱ ምንም አስፈላጊ ነገር አይደለም። ለሁላችንም ግልጽ ነው። እኔ አሁን አንድ ያለኝ የመጨረሻ ጥያቄ፣ ለምሳሌ አንድ ሉትራን ጥምቀት እነዚህን ሁሉ ጥቅሞች ይሰጡኛል ብሎ ይጠመቃል። አንድ ሉትራን ያልሆነ ሰው ግን ጥምቀትን አክብሮ የጌታ ትእዛዝ ነው ብሎ፣ sign ነው፣ seal ነው፣ proclamation ነው ምናምን ምናምን ብሎ ይጠመቃል። ግን የኃጢአት ይቅርታን ያሰጣል ብሎ እንደዛ ላይረዳ ላያምን ይችላል። ለድነት ነው ብሎ ላይረዳ ላያምን ይችላል። ለ regeneration aspect ም አለው ብሎ ላይረዳ ይችላል። እሱን አለመረዳቱ፣ እሱን አለማወቁ ጥምቀቱ የሚያሰጥ ነው ብላችሁ ካመናችሁ በጥምቀቱ እነዛን ነገሮች አያገኝም። እሱ ባያምንም ባይረዳም ስለተጠመቀ ብቻ እሱ ባይረዳም ይሄንን ነገር ግን ጥምቀቱ ይሰጠዋል ብላችሁ አታምኑ? ጥምቀቱ ብላችሁ አታምኑ?
እኔ እንድቀጥል ነው ትልቅ ያደርጋችሁኝ። ጆ የሚቀጥል መስሎኛል እኮ ሲከፍት።
እኔ እኮ የሰማችሁኝም አልመሰለኝም ነበር።
አይ ሰምቻለሁ እኔ በእርግጥ። እሺ እንትን ካልኩ አይቀር ምን አይነት distinction መስራት ፈልጋለሁኝ። I think ሰውየው በእርግጥም አውቆ ይሄንን እውነታ ማለት ነው አውቆ ወይ ደግሞ በሆነ መልኩ ተነግሮት ነገር ግን outright deny አድርጎ ወደ ጥምቀቱ በምሳሌነቱ aspect ብቻ እየቀረበ ከሆነ I would say በፍጹም በዛ aspect ይቀበላል ብዬ አላስብም። ወይ ደግሞ በጥምቀቱ ያለውን ጸጋ ይቀበላል ብዬ አላስብም። ይልቁኑ ግን ባለማወቅ እናም ደግሞ በትክክልም ደግሞ የሚያስረዳው ሰው ሳይኖረው ነገር ግን like active የሆነ ይሄ ተቃውሞ ባይኖረውም at same time ደግሞ active የሆነ እምነት ባይኖረውም ነገር ግን በቃ የክርስቶስ ትእዛዝ ነው፣ ነገር ግን በቃ እቀበለዋለሁ ብሎ እያደረገው ቢሆን በፍጹም ያንን ጸጋ ያጣል ብዬ ደግሞ አላስብም። So totally አሁን እንዴት ነው ቅድም እንዳልናቸው ነው። በዚህ sacrament በኩል ጸጋውን አይቀበልም ማለት በሌሎቹ በኩል አይቀበልም ማለት እያልን አይደለንም። ለምሳሌ ያው ሰው ራሱ already አምኖ የመጣ ከሆነና እውነተኛ እምነት ኖሮት ከሆነ ወደ ጸጋው የመጣው፣ አዎ እሺ already ም ቅድም ያልናቸውን ጸጋዎች አግኝቷል ብለን እናስባለን አይደል? Justified ሆኗል፣ regenerated ሆኗል የሚለውን ነገር እናምናለን። ይሄ ደግሞ ይሄ justified ሆኗል እና regenerated ሆኗል የሚለው ነገር ደግሞ ያው ጸጋ ደግሞ by the way በጥምቀቱ ብቻ ሳይሆን በጌታ እራቱም ይቀጥላል። በጌታ እራቱም እየተቀበለው ነው የሚቀጥለው። Even በጌታ እራት ብቻ አይደለም፣ በጌታ ቃል ለምሳሌ በስብከት እሁድ እሁድ ለምሳሌ ሁሌ church የምንገኘው ለምንድን ነው? በስብከቱ በኩል እግዚአብሔር በጸጋው እንዲያስተላልፍ። ቁጭ ብለን ስንሰበክ by the way ዝም ብለን እየሰማን አይደለንም፣ ጸጋ እየተካፈልን ነው። አንድ ሌላ እግዚአብሔር ጸጋውን የሚያስተላልፍበት መንገድ ነው ለምሳሌ። ስለዚህ በሌሎች በቤተ ክርስቲያን ለምሳሌ በህብረት ውስጥ አብሮ ህብረት በማድረግ አብሮ ማዕድ በመቁረስ ጸጋ ይተላለፋል። ስለዚህ ይሄም አንድ እግዚአብሔር ጸጋውን የሚለቅበት አንድ aspect ኡ ነው፣ በህብረት መካከል ማለት ነው። ስለዚህ የተለያዩ means ኦች አሉት ማለት ነው እግዚአብሔር። ስለዚህ ጥምቀቱ ላይ መጥቶ ጥምቀቱ ላይ ሲመጣ አሁን የመጣበትን aspect ነው አሁን እኔም qualify ላደርግ የምችለው። እንግዲህ አሁን በጠየቀኝ ጥያቄ መሰረት የመጣው actively በእርግጥም ሰምቶት ያንን ነገር አውቆት ጸጋ እንደሚተላለፍ ተነግሮት መጽሐፍ ቅዱሳዊ case ቀርቦለት እውነቱ ተነግሮት አይ አልቀበልም በፍጹም ብሎ ወደ sacrament ኡ ቢመጣ I think literally ምን ማለት ነው? በእጄ ቼክ ጽፌ ገንዘብ እየሰጠውክ ነው አልቀበልም ብለህ እንደማለት ነው። So እግዚአብሔር በዛ መልኩ ያቀረበውን ጸጋ ይቀበላል ብዬ አላስብም። ነገር ግን ይሄ ሰውዬ ምንም ነገር ሳያውቅ or ደግሞ misunderstand አድርጎ or ምንድን ነው ይሄ በቃ በትክክል ሳይገባው እንዲሁም ደግሞ active የሆነ rejection ሳይኖረው ነገር ግን ወደ እንትኑ ቢመጣ necessarily አይቀበልም ወደሚለውም ደግሞ አልሄድም። So ትንሽ complicated ነው። ያው የሰውን ፍቃድ፣ ውስጣዊ እውቀት፣ will ኡን ምናምን የሚነካ ጉዳይ ስለሆነ እንዲህ ነው ብሎ ለማለት ሰውን ለመፈረጅ አይቻልም። ግን at least በዚህ መልኩ ቢያንስ የሆነ ቀጭኗን መስመር መራመድ እንችላለን ብዬ አስባለሁ ለማብራራት። ምናልባት ጆ ደግሞ የሳትኩት ነገር ካለ እንግዲህ እኔንም ጨምረህ አርመኝና እስቲ።
Baptism ላይ ብዙም እንደዚህ በ essence ኡ ላይ ብዙም እንደዚህ እንትን የምንለው ነገር ባይኖርም በ Eucharist ላይ ግን ልዩነት አለ። እሱ ላይ በደንብ እንትን ማለት አለብን። ለምሳሌ Solid Declaration ሶስተኛ part ላይ እኛ ሉተራን የምናስቀምጠው ነገር አለ አይደለ? ሁለት አይነት eating አለ ብለን እንደምናምነው በ oral eating እና spiritual eating ብለን ደግሞ እንከፍላለን። በዛን ጊዜ ያው እነ ማርቲን ኬምኒትዝም ሌሎችም የ Lutheran scholar ኦችም የሚያስቀምጡት ነገር አለ። Objective የሆነ reality ያለው የጌታ እራት፣ ነገር ግን ደግሞ subjective reception የሚባል ነገር ደግሞ አብሮ የያዘ ነገር ነው። Eucharist ን ራሱ ስንወስድ ማለት ነው። Subjective የሆነ reception አለው፣ objective የሆነ ደግሞ reality አለው። ያንን ነገር አሁን ያ ሰው ወደ የጌታን እራት በሚወስድበት ጊዜ subjective የሆነ reception ደግሞ ያስፈልጋል። በእምነት በኩል የሆነ ነገር ያ ሰው የዘላለም ሕይወት ይሰጠኛል subjectively personal ያ ሰው የሚያምነው ነገር የጌታን እራት ስንወስድ አሁን ለምሳሌ as a Lutheran ጌታን real body እና blood እየወሰድን ነው ብለን እናምናለን። የኃጢአት ስርየትን በዛው በእንትን ውስጥ አገኛለሁ ብዬ ነው የምወስደው። ልክ እንደ እንትን ብቻ mere symbol አድርጌ ብቻ አይደለም የምወስደው እና በዛ ውስጥም ደግሞ ድነትም አለ ብዬ ስለምወስድ ቅድም እንዳልኳቸው የ subjective reception የሚባለው ነገር ከዚህ አንጻር የሚሰራ ነገር ስለሆነ ማለት ነው። እና ሰውየው ይሄንን ብሎ ካልወሰደ ጥቅሙን ያገኛል ብለን እኔ እስካየኋቸው የ Lutheran scholar ኦች እስከሚያስቀምጡት ነገር ድረስ እንደዚህ አይነት ነገር የለም። ጥቅሙን ያገኛል የሚል ነገር አታስቀምጥም። ለምሳሌ ፓይፐርም እኮ ቅድም አንድ ያስቀመጥኩት ነገር አለ። እግዚአብሔር በ sacrament ኡ ውስጥ የሚያስተላልፈውን ያንን ጸጋ ሲያገኙ በወንጌል ላይ trust በማድረጋቸው ብቻ salvation ን ወይም ደግሞ ይሄ true ና saving faith አላቸው ብለን እናምናለን ብሎ ያስቀምጣል። ስለዚህ አጠር ለማድረግ ያክል Eucharist ላይ ከሆነ ያንን ጸጋ በ Eucharist በኩል እግዚአብሔር የሚሰጠውን ጸጋ ያ ሰው ያገኛል ብዬ አላምንም as a Lutheran። እና ብቻ ከዚህ አንጻር ነው የምንረዳው እኛ። ይሰማል አይደል?
Thank you። አዎ ጆናታን thank you፣ ተባረክ። ለእኔ ግልጽ ነው። ለእኔ ግልጽ ነው ማለት በዛ እምነት፣ በዛ conviction፣ በዛ commitment፣ በዛ አክብሮት or በዛ መረዳት መወሰድ አለበት። Lightly ዝም ብሎ or sometimes ደግሞ disrespectfully የሚወስዱ ካሉ እንደው ይሰራል ዝም ብሎ በራሱ externally የሆነ ምትሃታዊ በሆነ መንገድ ጸጋን ይቀበሉበታል ብሎ ማለት ያስቸግራል። ልክ ነው። ግን ቅድም ደግሞ ጆ የተናገረውም ቆንጆ ነገር ነው። ማለት ሁሉም አንድ አይነት አረዳድ፣ አንድ አይነት understanding የለውም። Different explanations, different emphasis አሉ። Different theological understandings አሉ። እነዚህ ነገሮች ግን በራሳቸው የአንድን ሰው conviction እምነት የሚጎዱ የሚወስኑም ላይሆኑ ይችላሉ። ሁልጊዜ እንደዛ አይደለም። ስለዚህ እግዚአብሔር ለሰዎች የሚሰጠውን ጸጋ በልባቸው ውስጥ ባለው ቅንነት reverence እንጂ አእምሯችን ውስጥ ባለን የ theological understanding የሚለካም አይደለም። So ይሄ በጣም ቆንጆ explanation ነው። Understand አድርጌያቸዋለሁ። ረዥም ሰዓት ነው የወሰድኩት። Thank you፣ ተባረኩ። ቃሌ ለአንተ ሰጥቻለሁ። Sorry።
I think ብዙ ከዚህ በላይ ወይ ስለማንችል ቢያንስ አንድ ሁለት ሰው አይደል ጆ ትቆያለህ? አንድ ሁለት ሰው ብቻ እንቀበልና
ስልኬም ሊዘጋብኝ ነው። መብራት ጨለማ ውስጥ ነው ያለው።
ይሄንን እንትን recapitulate
አዎ።
ቻርጅ የለኝም።
አድርጎታል ብዬ አስባለሁ። በጣም ጥያቄውን ራሱን እንትን ኤቢ so እየተደገመ ካልሆነ በስተቀር አንድ ሁለት ጥያቄዎችን ብቻ ብትቀበሉ በቂ ነው ብዬ አስባለሁ። እየተደገመ ከሆነ እሱም ቢቀር መልካም ነው። So እንደዛ ቢሆን ጥሩ ነው።
ቃል አንድ ጥያቄ ብቻ ልጠይቅ እኔ።
እሺ።
አንቺ በውስጥ ጠይቂ፣ ሌላ ሰው ይጠይቅ።
እሺ ቆይ አንቺ ለጊዜው ቆይና ያልተደገሙ ጥያቄዎች ካሉ ድመቷን ይቅር በሏት እንግዲህ። ይቺ ድመት ይላል ቤቴ እንዳልሆንኩ የምታውቁት በዚህ ድመት ነው። እሺ፣ የሚጠይቅ ሰው ካለ እዚህ ውስጥ ካላችኋት 30 ሰከንድ ነው ለጥያቄ ከዚህ በኋላ የምንሰጣችሁ። መላሾችም ጥቂት ደቂቃ ብቻ 2 ወይ 3 ደቂቃ ነው የምትወስዱት። እሺ አማን ይከፍታል። You have 30 seconds.
ድመቷ እየጠየቀች ቢሆንስ? ጥያቄ አለኝ እያለች ቢሆንስ?
እኔ እመልስላታለሁ፣ ችግር የለውም። ከኤምኬሲ ትጀምራለች።
በነገራችሁ ላይ እንትን ሎዝባንግ ራምፓ የሚባል አንድ ፈላስፋ አለ። I think ህንዳዊ ነው እና ራምፓ ይባላል። እና ድመቷ ለምን ትጮኻለች ብሎ የሚጠይቅበት ቦታ አለው። ያው ፍልስፍናዊ እንትን ነው፣ ጽሁፍ ነው እና ምናልባት ጥያቄ እየጠየቀች ቢሆንስ፣ ሚያው ስትል ብዙ ነገር እየጠየቀች ቢሆንስ ብሎ ይጠይቃል ማለት ነው እና
ከመሰረተ ክርስቶስ የሚነሳ ጥያቄ ነው። አይጥምም፣ ድምጿም አልጣመኝም ነበር ትላለህ።
ኧረ ኧረ ኧረ፣ ውረዱልኝ። እንደው ኤምኬሲዎች ያላችሁ አንድ ቁጥር ጻፉ።
Yeah, እሺ እኔ I think ቆይ አሁን ማን ነው መጨረሻ ላይ ያወራው? ጆን ነው መልክ ነው ወይስ ጆናታን ነው ያወራው? ላለማድከም ማለት ነው። Back and forth የሆነች ትንሽ ጥያቄ አንድ 20 ሰከንድ ላወራ ነው። ከዛ ጥያቄ ላስቀምጥ ማለት ነው። ማን ነው መጨረሻ ላይ ያወራው? መልክ ነው መሰለኝ።
የፈለግከውን ሰው መምረጥና እንትን በል። I think ጆን ያወጣው።
በቃ አንተን ነው አንተን ነው የምመርጠው እንደውም።
ችግር የለም።
እሺ።
እሺ።
እንትን justification ላይ ቅድም ቆይ justification ላይ ሳይሆን ወደ justification ኑ የሚያመራ ጥያቄ ነው እና ለምሳሌ by faith alone ሲባል faith ን emphasis የሚሰጥበት የራሱ aspect አለው። Faith ን define የምናደርግበት ያው ጥምቀትንም Eucharist ኡንም ምናምን ምናምን define ይደረጋል በራሱ መንገድ። ግን የእኔ ጥያቄ ለምሳሌ ሐዋርያ ስራ ምዕራፍ 16ን እና የጳውሎስን የ conversion point story በምናወራበት ለምሳሌ back and forth እንዲሆን የፈለኩት ምንድን ነው? ለምሳሌ ከፈረሱ ላይ ገልብጦት ጳውሎስን ያወራበት ጌታ ሆይ አንተ ማን ነህ? Obedience ነው እዛ ጋር ያለው ነው። Obedience ነው። ከሰማይ ለመጣው መልእክት እና revelation እየታዘዘ መሆኑን የሚያሳይ ነው። Then ሊዲያ ጋር ስንመጣ ሐዋርያ ስራ ላይ ምን የሚል ነገር ስትናገር እናያለን። በእግዚአብሔር እንዳምን or በምትናገሩት ነገር እንዳምን ከፈረዳችሁልኝ or ከፈረዳችሁብኝ ከሁለት በአንዱ ቤቴ ሁኑ ብዬ ግድ እላችኋለሁ የሚል ነገር ስትናገር እናያለን። ያ ነገር የተነገረው ደግሞ ጳውሎስ የሚናገረውን ነገር እንድታስተውል እግዚአብሔር ልቦናዋን ከፈተላት የሚል ነገር ነው የምናየው። እና ሁለቱም parallel አድርጌ ነው ማየው እኔ በ Reformed tradition ማለት ነው። ምክንያቱም ያው regeneration precedes faith የሚል ነገር ስላለ ማለት ነው። Regeneration ን ደግሞ define የምናደርግበት term አለ። Baptismal regeneration ራሱን ችሎ እንዳለ ሆኖ through faith የሚሆነውን ነገር ደግሞ define የምናደርግበት ማለት ነው። እና ሊዲያ ከመጠመቋ በፊት ጳውሎስ የሚናገረውን ነገር እንድታስተውል እግዚአብሔር ልቦናዋን የከፈተላትን ያንን point Lutheran theology ምን ይለዋል? And መጥቶ አናንያስ ጋር ከመጠመቁ በፊት ክርስቶስ ኢየሱስን በ obedience የታዘዘበትን ያንን faith ጌታ ሆይ አንተ ማነህ? Then እኔ ክርስቶስ ነኝ። ከዚህ በኋላ የምትቃወመኝ ከሆነ የመውጊያ ብረት ይብስብሃል፣ የምታደርገውን ነገር የሚነግረው ወንድም አለ ምናምን ምናምን፣ ያው የአናንያስን ታሪክ ማለት ነው። እና ያንን ነገር ሲነግረው እንመለከታለን። And ሲሸነፍ እንመለከታለን ማለት ነው። ሊዲያ ጋርም ስትሸነፍ የምንመለከተው ነገር አለ። So what do we call that faith? ያንን exact faith ሊዲያ ከመጠመቋ በፊት እንዳምን or እንድድን ከፈረዳችሁብኝ ያለችውን faith ንና ጌታ ሆይ አንተ ማነህ ያለችበትን ማነው ሐዋርያው ቅዱስ ጳውሎስ ያለበትን faith what do you call it? መልክ is this salvation or ምን አይነት ስም ይሰጠዋል?
Okay፣ እኔ እንዴት ነው regeneration already ከዛው ነው የጀመረው ብዬ ነው የማስበው። የሊዲያ በተለይ ምንም ጥያቄ የለውም፣ መቼም በቃ ግልጽ ነው። Same time የጳውሎስንም እንደዛው ማለት ነው። So faith የጀመረው ጥምቀቱ ጋር ነው ብዬ አልልህም። ሁለቱም ጋር ማለት አሁን የጠቀሰው ራሱ ነገር እኮ faith እኮ ነው። በቃ faith እኮ እሱ እኮ ምን ላደርግ እኮ ብሎ ማለት እኮ ነው faith አይደል? አሁን ለምሳሌ ሁለተኛ ማን ነው ሐዋርያ ስራ ምዕራፍ 2 ላይም ጴጥሮስ ከሰበከ በኋላ ምንድን ነው ያሉት ሰዎቹ? እሺ ምንድን ነው የምናደርገው እኮ ነው ያሉት። የእምነት ምላሽ እሱ ነው። ምንድን ነው የማደርገው? እሺ ታዲያ ቀጥሎ ያለውስ ምንድን ነው? ለመቀበል ማለት ነው። በቃ ለማድረግ፣ ማመን ከሆነ ለማመን። ስለዚህ ያ እሱ ራሱ የአንድ የእምነት act ነው ብዬ ነው የማስበው። ስለዚህ ያ የእምነት act ደግሞ ጀመረ ማለት regeneration ራሱ በአንድ aspect ለምሳሌ kindling of faith ብለን ልንፈታው እንችላለን ብዬ አስቀምጬ ነበር አይደል? So ምክንያቱም ይሄ ያለ መንፈስ ቅዱስ ስራ፣ ያለ መንፈስ ቅዱስ ውስጣዊ ለውጥ በሆነ መልኩ ማለት ነው። እኛ prevenient grace ብለን እንጠራዋለን፣ regenerative grace ብለን አንጠራውም። ምክንያቱም ያው እሱ በሉተራን እና በ Reformed መካከል difference ስላለ በእርግጥ እሱን አንተ ትረዳዋለህ። Resistive አይደለም የሚለውን ነገር እንትን ለማድረግ ማለት ነው፣ qualify ለማድረግ prevenient grace ብለን ነው የምንጠራው። ከዛ በዘለለ ግን የዚህ መንፈስ ቅዱስ ስራ የቀደመ ስራ አለ። ሰው እምነት ሲጀመር መንፈስ ቅዱስ ነው የሚሰጠው ብለን እናምናለን። መንፈስ እምነት ደግሞ በፍጹም intellectual assent ብቻ ነው ብለን አናምንም። ውስጣዊ የሆነ ሌላ ለውጦች አሉ ብለን እንላለን። ማለት ontologically ሁለንተናዊ የሆኑ በሆነ መልኩ የሆነ ያለ ለውጦች አሉ። At very least trust ን በሚነካ መልኩ ማለት ነው። ከዛ በኋላ ስለዚህ ይህንን ራሱ አንድ አንድ regeneration እንፈታው እንችላለን። Kindling of faith የሚለውን ማለት ነው። እንደዛ የሚፈቱት ሊቃውንት አሉ እኛ ጋር። ነገር ግን ደግሞ በእሱም ደግሞ አንገደበውም። Continuous በሆነ መልኩ ደግሞ ለምሳሌ ሊዲያ ላይ ስንመጣ አሁን እሱ በጣም ጸዴ ምሳሌ ይሆነናል ማለት ነው። Continuous የሆነ የአንድ time reality ብቻ አይደለም። የሆነ ሁል ጊዜ ሲሰበክ ቤት ውስጥ ሆና ስታዳምጥ ምናምን ነገር continually ልቧ እየተቀረፈላት እየተቀረፈላት የመጣ ነገር ነው የሚመስለው። Which means like continuous የሆነ reality ም ደግሞ አለው ማለት ነው። So ከዛም አንጻር ደግሞ እንፈተዋለን። ስለዚህ like እሱንም ይሄ as a እንዴት as a one time reality ም as a continuous reality ም ሊያስገባ የሚችል ቴዎሎጂ አለን ማለት ነው እኛ። So በፍጹም ያልዳኑ ሰዎች ናቸው ብለን አናስብም እዛ ጋር፣ or ደግሞ እንዴት ነው በምንም አይነት እምነት ያልነበራቸው ሰዎች ናቸው ብለን ደግሞ አናስብም። እና ጆ ደግሞ ውስጥ የሚጨምረው ነገር ካለ ወይ ደግሞ እሺ ብቀጥል ከሆነ እሺ ቀጥልና።
እሺ። በቃ አይደለም አይደለም፣ የአንተውማ ተመልሶልኛል። ወደ ጆ ነው የሚሄደው አሁን። ቅድም ጆ የተናገረው ነገር ስላለ ማለት ነው። ጆ baptismal regeneration define ስታደርግ፣ ቆይ አንዴ፣ በአንድ ስልክ ላይ ስለሆነ እያስኩ የነበረው ያንተ ሙሉ በሙሉ ተመልሶልኛል ጆዬ፣ መልህቅ ማለት ነው። ቆይ አንዴ 2 ሰከንድ። እሺ ተመልሻለሁ። እና regeneration define ስታደርግ ቤተሰብ መሆን፣ ዳግም መወለድ፣ የኃጢአት ይቅርታን ማግኘት የሚል ነው regeneration ብለሃል።
አለ ጆናታን?
አለሁ አለሁ።
Misrepresent አላደረኩም። ትክክለኛ አይደል? በነገር ላይ እንደሱ ነው ማምነው እኔም።
አዎ።
Yeah, so አሁን ቅድም ለጆ መልሕቅ ባቀረብኩት ጥያቄ መሰረት ያ በጳውሎስና በሊዲያ ላይ የተከሰተው action do you think regeneration ነው ብለህ ታምናለህ?
ያው ከምን ጋር የሚያያዝ ነው እሱ? ከኛ Ordo Salutis ጋር ያው እንደምታውቁት እግዚአብሔር በ external world proclaimed በተደረገ በዛ እንትን ሰውን ይጠራል። ማለትም ሊዲያን የዛኔ በቃሉ በኩል ነው የጠራት። ከዛ በኋላ ደግሞ illumination የሚባል ደግሞ stage አለ እኛ ጋር። እግዚአብሔር መንፈስ ቅዱስ በሰዎቹ ውስጥ enlight የሚያደርግበት፣ ቅድም ስለ prevenient grace እያለ ቅድም የተናገረው ነገር enabling grace ማለት ነው። በሌላ ትርጉሙ enabling grace ይባላል። እምነትን የሚፈጥርበት time ነው ያ። ይሄ በ illumination time moment መንፈስ ቅዱስ በነዛ አሁን ለምሳሌ ሊዲያን እና ጳውሎስን ስላነሳ በእነሱ ውስጥ እምነትን የሚፈጥርበት moment ነው። የዛኔ ሲፈጠር ደግሞ አንድ ማወቅ የሚገባን ነገር የሆነ regenerate የሚያደርጉበት sense አለ። ማለትም ለውጥ አለ በዛ inherent change ን የሚያሳይ ስለሆነ regeneration ቅድም ተናግሬያለሁ። Inherent ም change የሚያሳይ ስለሆነ ውስጣዊ ለውጥ አለ። ለዛ ነው ሐዋርያ ቅዱስ ጳውሎስ እና ምን ላደርግ ብሎ ወደ እንትኑ የመጣ ማለት ነው። Response ያደረገው እምነቱ ስላመነ ወይም መንፈስ ቅዱስ በሱ ውስጥ enlight ስላደረገ ወይም ደግሞ ይሄ at moment of illumination መንፈስ ቅዱስ የሚሰራው ስራ ስላለ የዛኔ regenerate አድርጓል ብለን እናምናለን። ከዛ ለዛ ለተሰጣቸው እንትን response ይሰጣሉ ማለት ነው።
That's nice። እነዛ regenerate ምንድን ነው fully regenerate ላልነው እንችላለን፣ ችግር የለውም። Enlight ተደርገዋል። Then enlight የመደረጋቸው አላማ fully ያንን grace embrace እንዲያደርጉት ነው አይደለ?
ያው ሙታን ስለነበር በድሮ ማንነታችን enlight የሚያደርገው ያን መጸጋ ነው።
በነገር ላይ this is Reformed theology፣ Calvinism ይሄ ነው። ያው አሁን ላይ Calvinism ን defend ማድረግ አይደለም አላማችን። That's it። ያው enlight የተደረጉት ቀጥታ ወደ faith ይመጣሉ የሚል አይነት እምነት ስላለ ማለት ነው። አሁን ጥያቄውን መሰለ ያኛውን እንተውና ያ እንዳለ ሆኖ then በእምነት በኩል there is some kind of enlightenment ካለና there is some kind of እግዚአብሔርን እንዲያውቁ መንገድ ከተከፈተ and there is some kind of obedience በዛ መካከል ካለ በ baptismal regeneration ውስጥ ያለው regenerate መደረግ ከመጀመሪያው enlightenment የተለየ ነው ማለት እንችላለን ወይ? ሌላ ነገር ነው ወይ እያወራን ያለው?
እሺ አንዴ ከሱ በፊት ትንሽ ላጥራ። ምክንያቱም የኛ Ordo Salutis እና እናንተ የምትሉበት sense አንድ ያልሆነበት እንትን አለ፣ ሁኔታ አለ። እሱን የተወሰነ ነገር ልበል። ምክንያቱም አሁን እኛ faith የሚባለውን ነገር regeneration ቀድሞ ከዛ በኋላ ሰው enlighten ከሆነ በኋላ ያምናል እያልን አይደለም። የኛ Ordo Salutis በዛ በ illumination time እግዚአብሔር ምን ይሰጣል እያልን ነው። Simultaneously ያ ሰው regenerate ም ያደርጋል፣ faith ም ይሰጠዋል። ምክንያቱም enabling grace ራሱ የሚሰራው ነገር እሱ ስለሆነ እምነትንም ይሰጠዋል simultaneously። ምክንያቱም እናንተ ጋር ሳሉዲቶ ጋር ነው አይደለ? ካልቪን conversation በሚያደርግበት እንትን ላይ regeneration እሱን ያስቀድምና ከዛ በኋላ ነው እነዚህኞች እንትን የሚያስቀምጠው። እኛ ግን simultaneously occur ይሆናሉ። ምክንያቱም logically ከተመለከትናቸው ሰው ከተቀየረ የሆነ እንትን ከተቀየረ በኋላ ወደ regenerate ያደርጋል የሚል ሀሳብ ስለሚቀመጥ ማለት ነው። ነገር ግን እኛ ጋር ያው እኛ በ Lutheran understanding Ordo Salutis ኣችን እምነትም ያንን regenerate የሚያደርግበትም time simultaneously occur ይሆናል ብለን እናምናለን። መንፈስ ቅዱስ የሚሰራበት በዛ በ illumination time ማለት ነው።
So still illumination ይቀድማል እኮ ነው አይደለ? የሆነ ማየት የሚችልበትን እየተሰበከለት ያለውን እየተነገረው ያለውን ነገር እንዲያውቅ ማስተዋል እንዲያገኝ ልክ አንደኛ ዮሐንስ ምዕራፍ 5 ላይ ክርስቶስ ኢየሱስን or እግዚአብሔርን የምናውቅበትን ያንን ልቦና ሰጥቶናልና የሚለውን ያንን ልብ የምናገኝበትን ነገር ቀድመን እናገኝና which is በ Arminian theology, I think exactly በ Methodist theology ውስጥ የሚወራውን prevenient grace ወይም enabling grace ን ቀድመህ ታገኘውና ቀጥሎ የሚመጣው ምንድን ነው? ያንን fully embrace ማድረግና ወደ baptism ወደ sacrament ኦቹ ምናምን ምናምን መምጣት ነው። Right?
እኮ ቀድመን እናገኝ የሚለው ነገር ነው እኮ አሁን እዚህ ጋር ትንሽ እንትን የሚለው።
እኮ እያልኩ ያለሁት አሁን ለምሳሌ example ኦቹ ለምሳሌ ፖልንና ሊዲያን ነው የጠቀስነው እና ለምሳሌ ሊዲያ fully baptize ከመደረጓ በፊት which is ቅድም አንተ define ባረክስበት ቤተሰብ እንሆናለን፣ remission of sin እናገኛለን፣ grace እንቀበልበታለን ምናምን ያልከውን ነገር ከመቀበሏ በፊት እግዚአብሔር ልቦናዋን ከፈተላት ምን እንድትሆን? ጳውሎስ የሚናገረውን ነገር እንድታስተውል። Then Paul ጋር ስንመጣ ደግሞ he exactly know ማንን እያወራ እንዳለ፣ ክርስቶስን ነው እያወራ ያለው። የመውጊያውን ብረት ብትቃወም ይብስብሃል and ምናምን ምናምን ተወራ። ከዛ በኋላ በአሕዛብ ዘንድ መጠቀሚያ ዕቃዬ ነህ፣ then ወደ አናንያስ እንዲሄድ ምናምን የተነገረበት፣ then ጳውሎስ ደግሞ ጌታ ሆይ፣ that's complete submission ነው እዛ ጋር ያለው ነገር። Then complete submission ጌታ ሆይ ብሎ መንበርከክ without regeneration and without enlightenment ይመጣል ወይ?
አሁን እኮ እሱ ሌላ topic ያስገባናል። ቅድም ጆ ሲናገር ነበረ። Regeneration እንትን የምንልበት understand የምናደርግበት ብዙ አይነት እንትኖች አሉ፣ define የምናደርግበት ማለት ነው። እና ይሄንኛውን regeneration እንለዋለን።
ጆይ፣ የሆነ አንዱን aspect ንገረኝ። ቅድም ጆ አሉ አለ እኮ አሁን separate የሆኑ aspect ኦች አሉ define የምናደርግበት፣ fully እንትን ነው አንልም፣ ግን ከዛ ወደ ሆነ ነገር ይቀጥላል የሚል ነገር አውርቶኛል። I know that. Then ከአንተ ድጋሚ confirm አድርጌ conclude ማድረግ የምፈልገው point ምንድን ነው? በዛ process ውስጥ ሊዲያ እና ፖል completely ክርስቶስን ማወቅ የሚችሉበትን፣ በ through faith forgiveness of sin ን ማግኘት የሚችሉበትን፣ regenerate ማድረግ የሚችሉበትን ነገር አግኝተዋል ማለት እንችላለን ወይስ አንችልም ነው?
እኮ አሁን እዚህ ጋር እንትን እንዳልለው ብዬ ነው። በ baptism ም በኩል ገና ከመጠመቃቸውን በፊት regenerate አድርገዋል ብለን እናምናለን። ያንን መታወቅ አለበት። አሁን ለምሳሌ ቅድም at the moment of conversion ብዬ ቅድም ስገልጽ የነበረው በዛች time ሰው ወደ ጌታ በሚመጣበት time እግዚአብሔር ያው illumination time ብለን እንጠራዋለን። ያን በዛን time ሰው የሚያምንበትን ለማመን የሚያስችልበትንም ሁኔታ የሚፈጠርበት simultaneously እምነቱም የሚፈጠርበት በዛን ጊዜ ነው። Simultaneously እኛ የምንለው እሱን ነው እንጂ አንዱ ቀድሞ እንዲያምን የሚያስችለውን የሆነ ጸጋ enable አድርጎት or ደግሞ የሆነ ነገር ለውጥ ተካሂዶ አይደለም ሰው ወደ እምነት የሚመጣው። በእኛ ordo salutis regenerate ማድረግ ወይም ደግሞ የሆነ inherent change ቀድሞ አይደለም እዚህኛው ጋር እንትን የምንለው ማለት ነው። እሱ ሌላ እንትን ውስጥም ራሱ ያስገባናል። Monergism ላይ እንዳንሄድ synergetic doctrine of justification የሚያነሱት ከዛ አንጻር የሚያነሱ አንዳንድ scholar ኦች ስላሉ ማለት ነው።
ትንሽ ለማለት ምናልባት ምንድን ነው out of topic ይሆናል ነው እንጂ እውነት ለመናገር ይሄ ቀጥታ ከምን ጋር ነው የሚያያዘው? እምነት ይሰጣል ማለት ምን ማለት ነው? ከዛ በኋላም ደግሞ አሁንም ጆ እንዳለው monergism ለምሳሌ በሉተራን እና በካልቪኒዝሙ እንዴት ነው የሚሰራው? ይሄ ደግሞ ቀጥታ ሄዶ ከ resistible grace እና irresistible grace ጋር ከዛ እነዚህ አይነት topic ኦች ውስጥ ነው የሚገባው። More of ይሄ ካልቪኒዝም እና Arminianism፣ Calvinism፣ Reformed ምናምን ማን ነው Calvinism፣ Lutheranism ምናምን የሚወያዩባቸው ያቺ ቀጭን discussion አለች እና ወደዛ ውስጥ ነው የሚገባው። ግን ቀደም እንዳልኩት in general አሁን ይሄ በእነዚህ ሰዎች ውስጥ የ regeneration ስራ ጀምሯል or ደግሞ ጀምሯል አልጀመረም የሚለው ላይ yes ጀምሯል የሚለውን ነገር ልናገር እንችላለን። ምንም የሚገደበን ነገር የለም። Even እንዴት ነው illumination ነበረ ወይ? አዎ ነበረ ብለን ማለት እንችላለን። ለምሳሌ አሁን ፊት ለፊት ምንድን ነው የሚለው የእንትናን የሊዲያን ከሚያዳምጡትም ሴቶች መካከል ልዲያ የምትባል አንዲት ሴት ነበረች። እርሷንም እግዚአብሔርን የምታመልክና ከትያጥሮን ከተማ የመጣች የቀይ ሐር ነጋዴ ነበረች። ጌታም ጳውሎስ የሚያገለግለውን በማስተዋል ትሰማ ዘንድ ልቧን ከፈተላት። ስለዚህ ጌታ ልቧን ከፈተላት ይለናል። በቃ ለምሳሌ regeneration እኮ የነፍስ መከፈት፣ የነፍስ እንትን ማለት ነው። So ይሄን ራሱ እንደ አንድ illumination ራሱ መፍታት እንችላለን። ስለዚህ ይሄ እንዴት ነው አሁን specifically ከዚህ ተነስተን every theology ያችንን መገንባት አንችልም። I mean የሉተራኑንም የ Reformed ኡንም እንችላለን ብዬ አላስብም። ነገር ግን የተለያዩ ሌሎች ክፍሎችንም መያዝና ground ማድረግ ይጠበቅብናል። ቢያንስ ይህንን የሚደግፉ አይ እንዲህ ነው፣ አይ እንዲህ አይደለም ብለን እንድንል የሆነ ያህል guide የሚያደርጉ ሌሎች text ኦችንም ground እናደርጋለን ለሁለታችንም። Ultimately ግን ሁለታችን የምንስማማው ነገር ያለምንም የመንፈስ ቅዱስ ስራ አንድ ሰው regenerated ሊሆን አይችልም። Regenerated ሳይሆን ደግሞ በፍጹም ሊድን አይችልም። እምነት ይቀድማል፣ regeneration ይቀድማል የሚለው ጥያቄ ግን totally out of topic ነው የሚሆነው፣ ሌላ ጥያቄ ነው የሚሆነው። So specifically አሁን ካለው ጉዳይ ጋር በተያያዘ መልኩ አዎ በእርግጥም regeneration በዚህም በዚህም እያለን አንድም እንዲህ አንድም እንዲህ እያለን ልንፈታ እንችላለን። One time reality አድርገን ልንፈታ የምንችልበት aspect አለ። Same time ደግሞ continual በሆነ መልኩ ልንፈታ የምንችልበት aspect አለ። Specifically ደግሞ እዚህ ጋር በእርግጥም እምነት ጳውሎስ ላይ እንመለከታለን እና መታዘዝን እንመለከታለን እና በእርግጥም የመንፈስ ቅዱስ ውስጣዊ ስራ ነበረ የሚለውን ነገር ማስቀመጥ እንችላለን። In general ማለት ነው። በትልቅ brush እንደዚህ እንትን ስናደርገው።
እሺ ጆ፣ የመጨረሻ ጥያቄ ነው። ምናልባት ከዚህ በኋላ አንድ ጥያቄ ነው የሚኖረው ብዬ አስባለሁ። እኔ አይደለሁም የምጠይቀው፣ የእኔ የመጨረሻው ነው። ከቅድም justification ን ጆ ላንተ ነው። Continual aspect ነው፣ ጽድቅ one time aspect ነው ብለን አናምንም፣ or justification ን one aspect ነው ብለን አናምንም የሚል ነገር ተነግሯል። እዚህ ጋር ከ Reformed perspective ያለውን ነገር ልንገራችሁ። መጀመሪያ yes፣ ያመንነው ጽድቅ እየተገለጠ ከመሄዱ aspect አንጻር፣ ለምሳሌ ድሆችን ከማብላት፣ መልካም ነገሮችን ከማድረግ and የክርስቶስ ሕይወት በእኛ ውስጥ ከመገለጡ አንጻር እየተገለጠ ያለው ነገር ጽድቅ ነው ብለን እንጠራለን። ነገር ግን still now የ forensic ከሆነው aspect ኡ አንጻር or ገና ስንድን ከእምነት or በእምነት በኩል ክርስቶስ ኢየሱስ ያደረገውን ነገር or በእርሱ በኩል የተደረገውን ነገር ከማመናችን አንጻር ጋር ያለውን ነገር አናጋጨውም። እዛ ጋር ያለው ነገር once for all ነው ብለን እናምናለን። እዛ ጋር ሲቀበለን፣ ወደ ክርስቲያን community ሲቀበለን or ወደ ክርስቶስ ማህበር ሲያመጣን፣ ወደ ቤተ ክርስቲያን ሲያመጣን እዛ ጋር ያለው ነገር ቆይ ጸባዩን እያየው እቀጥላለሁ ምናምን እያለ ያደረገው ነገር አይደለም። Once for all የተደረገ ነገር ነው። Then once for all የተደረገ ነገር ይሆንና፣ once for all የተደረገ ነገር ይሆንና ያ ነገር ግን ራሱን በቤተ ክርስቲያን ሕይወት ውስጥ ከአማኞች ጋር ባለ መስተጋብር ራሱን እየገለጠ ይሄዳል። Then በዛ definition ላይ ቆመን ጽድቅ እየቀጠለ የሚሄድ ነገር ነው ብለን define እናደርጋለን። በ Reformed theology or በ Calvinistic theology define እናደርገዋለን። ዛሬ መልካም ስራን ብሰራ፣ ድሆችን ብመግብ or የሆነ የሆነ ነገር ባረግ፣ ለባልንጀራ የሚጠቅመኝ ነገርን ባረግ ጽድቅን እያረኩ ነው ያለሁት። ያ ግን ከዛ fountain ነው እየመነጨ ያለው። Already initial point ላይ ክርስቶስ ማነው እግዚአብሔር በልጁ ኢየሱስ ክርስቶስ በኩል በተደረገው ስራ once for all ከተቀበለኝ ነገር በመነሳት እያረኩ ነው ያለሁት የሚል አይነት definition ነው ያለው። So በ Lutheran theology justification continual aspect አለው ሲባል initially ከዳንበት ምንም ሳይጠበቅብን፣ ምንም ምንም ስላችሁ even ጥምቀት ሳይጨመርበት ነው እያልኩ ያለሁት። እደግመዋለሁ፣ ትንሽ አንድ 5 ሰከንድ ቆዩና ማለት ነው። Even ጥምቀት ሳይጨመርበት፣ ምክንያቱም ጽድቅ በሚደረግበት ቦታ ላይ ጥምቀትን ማምጣት ስለማንችል፣ ጥምቀትን ማምጣት የምንችለው እየዳንን ነው ብለን በምንጠራበት ከዛ ከ initial point ላይ ተነስቶ ከሚመጣው ነገር በመነሳት ስለሆነ፣ ስለዚህ ያንን point fountain የሆነውን ወይም initial point ላይ እግዚአብሔር ከሚቀበለን ጽድቅ የተለየ ነው ተብሎ ነው ወይ define የሚደረገው በ Lutheran theology? ማለት different aspect አለው ተብሎ ነው ወይ የሚተነተነው? Okay፣ እዛ ጋር ድነናል። እዛ ጋር አዎ ምንድነው በእምነታችን በኩል ብቻ አድርጎ ተቀብሎናል። እነዚህ ምንድነው necessary እና absolute necessary ከሚባሉ aspect ኦች አንጻር ከሱ ጋርም ሳይያያዝ በእምነት በኩል አዎ ጸድቀናል። እሱ እንዳለ ይሆንና አሁን በህይወት ከምንኖርበት፣ ክርስቶስን ከምንገልጥበት፣ የክርስቶስን መልክ ከምናሳይበት አንጻር ይታይና ከመጀመሪያው የተነጠለ ነው ተብሎ ነው ወይ define የሚደረገው? ምንም ሳንይዝ ከመጣንበት፣ እምነትን ብቻ ይዘን ከመጣንበት፣ እምነትን ብቻ ስላችሁ ያው የጌታ እራትን ጥምቀትን ምናምን ያገለለ ነው ምናምን ምናምን፣ እሱ ኦርቶዶክሶች ይጨቃጨቁበት፣ እሱን አይደለም እያልኩ ያለሁት። ግን እምነት እያልኩ ያለሁት ምንድን ነው? Even አምነን ከመጣን በኋላ or ከእምነት ጋር ተያይዞ የሚመጣ ነገር ስለሆነ የ sacrament ኦቹ ጉዳይ፣ ስለዚህ different የሆነ aspect ነው ተብሎ ነው ወይ define የሚደረገው? ይሄ መሀል ላይ ያለው continuous ነው ቅድም የተባለው፣ ቀጣይነት አለው የተባለው መጀመሪያ ላይ ክርስቶስ ምንድነው እግዚአብሔር በልጁ ስራ በኩል ከተቀበለን ከዛ ነገር የተለየ ነው ተብሎ define ይደረጋል ወይ?
እሺ፣ in short በጣም ባጭሩ ለመመለስ አይደለም፣ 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 እንደውም identical ነው ማለት the very first moment ላይ የተሰጠህን ያንኑ ጽድቅ ነው። ለምሳሌ አሁን ጥያቄ ልጠይቅ። ለምሳሌ short question ማለት ነው። ለምሳሌ initial፣ ለምሳሌ አንድ ሰው አመነ፣ ከዛ በኋላ that very moment ላይ ጻድቅ አድርጎ እግዚአብሔር ይቆጥረዋል አይደል? ይሄ ሰው ኖረ ኖረ ኖረና በመጨረሻው በፍርድ ቀን ተነሳ። በፍርድ ቀን ጌታ መጣ ምናምን ነገር በፍርድ ቀን ተነሳ። ያ እግዚአብሔር በዛ ሰዓት ላይ you are justified ነክ ወደ እረፍቴ ግባ ብሎ ሲለው ያ justification እና ከዛ በኋላ መጀመሪያ ላይ ሲያምን እዚህ ምድር ላይ ያለ ያ የጸደቀበት ጽድቅ ይለያያል። እስኪ ይለያያል ብሎ የሚለኝ ማለት
እኔንም አትጠይቀኝ። የኔ Tradition እንደሚል ታውቀዋለህ።
አንድ ነው። አዎ፣ ምን ለማለት ነው ባጭሩ like the same ነው፣ the same ነው አይደለም፣ እንደውም the same ነው ሳይሆን identical ነው ማለት በጣም strict አደረገው ማለት ነው። አንድ numerically አንድ የሆነ ነገር ነው። እውነት ለመናገር ምንም የተለያየ ነገር አይደለም። ስለዚህ ይሄ እንዴት ነው continual aspect አለው ማለት ያንኑ አንድ የሆነውን reality፣ identical የሆነውን reality continuously እግዚአብሔር ይሰጠናል ነው እያልን ያለ ነው እንጂ የተለያየ ነገር አይደለም። እና ደግሞ even like continual ነው ብለን ስንል እና መሀል ላይ ስናስገባው በጌታ ራቱም በጥምቀቱም ስናመጣው ላመኑት ሰዎች ማለት ነው ሰውየው የሚያመጣው ስራ የለውም። አሁንም ለዛ ለምሳሌ በጌታ እራት በኩል ጸጋውን ለመቀበል በጭራሽ የሚያመጣው የሆነ ስራ አይደለም ያለው፣ እምነቱን ብቻ ነው የሚያመጣው። በቃ መደገፍ ብቻ ነው የሚያመጣው። ለዚህ መጥቶ እግዚአብሔር ፊት ይደፋል። ልክ እንደዛ ፈሪሳዊና አንድ እንትኖች ነበሩ አይደል? I think ሉቃስ ምዕራፍ 16 ነው እንደዛ ነገር ላይ። ከዛ ያ ሰውዬ ይሄኛው ሰውዬ እኔ እንደዛ ሰውዬ እንትን አይደለሁም በሳምንት እሰጣለሁ ምናምን ብሎ ነው የጸለየው። ያኛው ደግሞ በቃ እምነቱን ብቻ ይዞ ነው የመጣው ቀራጩ። So ሙሉ ለሙሉ እንትን ነው በቃ በእግዚአብሔር ፊት መታመንን ብቻ ነው ያመጣው። ልክ እንደዚያው እግዚአብሔር ጸጋውን objectively communicate አደርግበታለሁ ብሎ ባለበት በዛ ስፍራ እምነትህን ይዘህ መተህ መደፋትህን በቃ አልችልም አንተ ብቻ ታድነኛለህ የሚለውን the very first moment ላይ የነበረህን ያንን እምነት ይዘህ መተህ ስትደፋ እግዚአብሔር ጸጋውን ይደፋብሃል ነው ባጭሩ፣ ወይ ደግሞ ይሰጥሃል ነው። ስለዚህ ያ የሚሰጥ ያ ጸጋ አሁን እንግዲህ sacrament ኦቹን means of grace ናቸው ብለን የእግዚአብሔር means ካደረግናቸው ከአንተ የሚጠበቀው ምንድን ነው? በቃ እምነት ብቻ ነው። የትኛው moment ላይ even sacrament ኡ ፊት ራሱ ሳትቀርብ ለምሳሌ ኃጢአት ሰርተህ በጣም ተጸጽተህ ወይኔ ብለህ በማታ ተደፍተህ ስትጸልይ communicate የሚያደርገው ጽድቅ እና የሚያደርገው ጸጋ የተለየ ጸጋ አይደለም። ግን continual aspect አለው የሚለውን ለማስረገጥ ነው። Continual aspect አለው የሚለው ነገር ትልቅ significant ስለሆነ ማለት ነው፣ በ value ስላለው። ለምሳሌ ለዚህ አሁን ማስረጃ እንሰጣለን ብለን ነበር እና አንዱ ማስረጃችን ለምሳሌ ማን ነው? እንትና ነው፣ አብርሃም ነው። I think ግልጽ ነው ብዬ አስባለሁ። እሱ clearly ዘፍጥረት ምዕራፍ 12 ላይ አብርሃም ጸድቋል። እውነተኛ እምነት ነበረው፣ የጸደቀ ሰው ነበረ። ዕብራውያን ምዕራፍ 11 ላይ እንደሚናገረውም ጭምር ማለት ነው። ነገር ግን ደግሞ ይሄ ሰውዬ ኖሮ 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 ምዕራፍ 15 ላይ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተባለ። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ሲባል በዛ time አመነ የተባለው ያ እምነት እግዚአብሔር ከአብርሃም ጋር communicate አድርጎ ተነጋግሮ ምናምን ነገር የቤቴ ሰው ኤሌዘር ሊወርሰኝ ነው ምናምን ብሎት no no ከጉልበት የወጣው ነው እሱ ነው የሚወርስክ ብሎ ተስፋ ሰጥቶት እሱን አምኖት እግዚአብሔር የተናገረውን ነገር አምኖ ነው ከዛ በኋላ ያንን እምነት እግዚአብሔር ጽድቅ አድርጎ የቆጠረለት አይደል እንጂ ያኔ ምዕራፍ 12 ላይ ያመንከውን እምነት ነው የቆጠርኩልህ አይደለም የተባለው። እዛው ጋር communicate ያደረጉትንና ከአብርሃም ጋር እግዚአብሔር የነበረውን communication እና እግዚአብሔር እምነቱን አይቶ ነው በእርግጥም ጽድቅ አድርጎ የቆጠረለት። ያ ማለት ግን በፍጹም ምዕራፍ 12 ላይ የነበረው ጽድቅ አልነበረም ግን ማለት አይደለም። ተመሳሳይ ጽድቅ ነው፣ አዲስ ነገር አይደለም የጨመረለት፣ ግን continual aspect አለው እና የሚጨምርና የሚቀንስ ነገር አይደለም፣ የሚደክም የሚጠነክር ነገር አይደለም ብያችኋለሁ መቼም። So እሱን ከያዝን status ከሆነ፣ forensic ከሆነ፣ like በፍርድ ቤት context ም አንተም ልትረዳው ትችላለህ። I think ምንም እንትን የሚያደርግ ነገር የለውም። So ከዛ አንጻር እናብራራዋለን። ምናልባት ጆ የምጨምረው ነገር ካለ ጨምር።
አይ ተመልሶልኛል። ቀጣይ እሁድ ስጋ ወደሙን አብረን እንወስዳለን። ሁለቱ ጆዎች።
አንድ ሰው ሉተራን አድርገናል ጆ፣ አሁን በዛሬው ብቻ ማለት ነው። እግዚአብሔር ይመስገን።
የጀመረው ጥያቄ ነበርና እዛ ላይ ስለ ኢየሱስ ክርስቶስ ከኒቆዲሞስ ጋር ባረገው conversation ላይ አንተ የአይሁድ መምህር ሆነክ ያው ሆነክ እንዴት ይሄን አታውቅም ምናምን ይለዋል። እና ያ ክፍል ስለ ጥምቀት ያው ብዙ ብዙ አባቶች ጥምቀት ብለው እንደሚፈቱት ግልጽ ነውና ግን ያ ሰዓት ላይ ጥምቀት አልነበረም አይደል? ጥምቀት ኢየሱስ ክርስቶስ ያን ትእዛዝ አልሰጠም። እና ለምንድን ነው ኒቆዲሞስን አንተ የአይሁድ መምህር ሆነክ ይህን እንዴት አታውቅም ያለው? ከዛ በፊት የመንጻት ስርዓት ምናምን አለ እንዳለ አውቃለሁ። እና ከጥምቀት ጋር ይገናኛል እሱ ነገር፣ ለምን ያን ነገር አለው ያ part ያ ክፍል ጥምቀት ከሆነ የሚል ነው ከክፍሉ አውድ አንጻር። Thank you።
ጆ እስቲ ቀጥል አንተ፣ እኔ ብዙ አውርቻለሁ።
አንደኛ መታወቅ ያለበት ኒቆዲሞስ መምህር ነው። ሕግና ነቢያትን በደንብ ጠንቅቆ የሚያውቅ ሰው እንደሆነ expect ይደረጋል። እና እንደሚታወቀው በአይሁዳውያን tradition የተቀመጠ ነገር አለ ስለ መንጻት ህይወት ወይ ደግሞ እንዴት ነው sanctified የሚሆኑት የሚለውን ነገር ስንመለከት አንድ የሚረዱት ነገር አለ። ለምሳሌ ሄሬኔዎስ አንድ የሚያስቀምጠው ነገር አለ። ያ ለምጻሙ ሰው ነብዩ ኤልሳዕ ጋር በቀረበ ጊዜ በውሃ ውስጥ ሰባት ጊዜ ገብቶ በሚወጣበት ጊዜ ከለምጹ እንደነጻ እንመለከታለን። እና ውሃን ከ sanctification ጋር ያገናኙታል። ደግሞ ለ remission of sin እንደሚሆን የመጥምቁ ዮሐንስን ጥምቀት ስንመለከት የምናገኘው ነገር ነው። እና ውሃ የሚባለው ነገር በአይሁዳውያን tradition ከመንጻት ስርዓት ጋር በደንብ የሚገናኝ ነገር ነው። ያው እዚህ ጋር ደግሞ አንድ መጽሐፉን እንደሚያውቅ ሰው ኒቆዲሞስን ስንመለከት ወደ እግዚአብሔር መንግስት እንዴት እንደገቡ፣ አሁን ለምሳሌ በበረሃ እነዛ እነ ሙሴ ያንን ባህር አሻግሮ የኤርትራን ባህር በሚሻገሩበት ጊዜ ሐዋርያው ቅዱስ ጳውሎስ የሚያነሳው ነገር አለ አይደለ? በዛ በሚያልፉበት ጊዜ እንደተጠመቁ ይናገራል። እና ጥምቀት በጣም የሚገናኝ ነገር ነው። ከአይሁዳውያን መጽሐፋቸውን በሚመረምሩበት ጊዜ የሚመለከቱት ነገር ነው። ለጥምቀት ያላቸውን ይሄንን concept ሊያጡት አይገባም። የኖህን መርከብን ብንመለከት ቅዱስ ጴጥሮስም የሚያነሳው ነገር አለ አይደለ? በዛ ውሃ እንደተጠመቁ በውሃ በኩል መዳን እንዳገኙ ይናገራል። እና ያን ነገር ቢመረምር እንደሚደርስበት የታወቀ ነው። ያው ከሱ expect የሚደረግ ነገር ስላለ ማለት ነው። የአይሁድ መምህርም ስለሆነ expect ስለሚያደርግ ነው። ኢየሱስ ክርስቶስ የሆነ የተሰጠ የተስፋ ቃል ኪዳን አለ። ሐዋርያው ቅዱስ ጳውሎስ ከራሱ አምጥቶት አይደለም። ግዝረትንና ጥምቀትን በብሉይ ኪዳን ያለውን ያንን old covenant ን እና እንዴት አሁን ደግሞ በእጅ ባልሆነ መገረዝ በጥምቀት በኩል ደግሞ በዚህኛው ኪዳን ውስጥ እንደምንገባ የሚናገረው ከራሱ አምጥቶት አይደለም። ከብሉይ ኪዳን እያጣቀሰ ነው የሚናገረው። ስለ ጥምቀት ሲናገሩ ሐዋርያቶቹን ብትመለከች ማለት ነው፣ እነ ጴጥሮስም ሐዋርያው ቅዱስ ጳውሎስም እና እነዚህን ነገሮች አጣቅሰው በአዲሱ ኪዳን ያለውን ያንን covenant ሊረዱት ይገባል። ከጥምቀት ጋር ግንኙነት እንዳለው መታወቅ አለበት። ነገር ግን ደግሞ አንድ ቅድም እንዳልነው ቁጥር 3 ላይ ኢየሱስ ክርስቶስ በደንብ ሊናገርበት የሚፈልገው topic ምንድን ነው? ዳግም መወለድ የሚባለው ነገር ለእግዚአብሔር መንግስት ይሄ necessary condition እንደሆነ ማወቅ አለብን ነው። ሰው እንዴት ዳግም ይወለዳል እያለ ይጠይቃል። እና እንዴት ዳግም ሊወለዳል ለሚለው ያው በጥምቀት በኩል ብሎ ኢየሱስ ክርስቶስ ይነግረዋል አይደል? ግን ዳግም መወለድ የሚባለውን ቀጥታ ከእግዚአብሔር መንግስት ጋር ሲያገናኘው ትመለከቻለሽ። እና ከዚህ አንጻር ነው ኢየሱስ ክርስቶስ expect የሚያደርግበትን ነገር የጠየቀው የአይሁድ መምህር ስለሆነ ማለት ነው። ይሰማል ቤቲ?
Yeah, ሰምቻለሁ። Thank you ጆይ። አይ መልክ የሚጨምራለሁ ስላለ የሚጨምር መስሎኝ ዝም ያልኩት ግን ተመልሷል።
ጆ ይጨምርና እስኪ።